ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። ዛሬ ከወትሮ ለየት ባለ መንገድ የቅማንተኛ ቋንቋን ጥንታዊነት በተመለከተ ወደ እናንተ ለማድረስ ዝግጅታችን አጠናቀን መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ይዘንድር እንደተለመደው ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። ዛሬ እንግዲህ የቅማንተኛ ቋንቋ ከመቼ ጀምሮ አገልግሎት ላይ ዋለ የሚለውን እንደ መግቢያ አንስተን ቅማንተኛ ሲባል እነማንን ያካትታል፣ አሁንስ ምን ደረጃ ላይ ይገኛል የሚለውንም እናነሳለን። ቅማንተኛ የብዙ ቀደምት ቋንቋዎች መሰረት ነው ይባላል። ከዚህም አንጻር ምን ማሳያዎች አሉ የሚሉትንም እሱንም እናነሳለን። ከዛም በመቀጠል የቅማንትን ጥንታዊን ቋንቋ ለማጠናከር ወይም ወደ ነበረበት ሁኔታ እንዲመለስ ምን መደረግ አለበት የሚሉትን ጥያቄዎችን እያነሳን ስንወያይ እንቆያለን። እስከ መጨረሻው አብራችሁ እንድትቆዩ በድጋሚ አክብሮት ግብዣችን ነው። ይዘንድር እንኳን ደህና መጣህ እያልኩ በመግቢያ እንደጠቀስኩት የዛሬው ውይይታችን የሚያተኩረው የቅማንተኛ ቋንቋን ጥንታዊነት በተመለከተ ይሆናል ማለት ነው። እንግዲህ በተደጋጋሚ ስለ ቅማንተኛ ቋንቋ የተለያዩ ምሁራን ጽፈዋል። አንተንም ጨምሮ በቋንቋ ጉዳይ ጥናት አድርጋችኋል። ብዙ ጊዜ ግን ስለ ቅማንተኛ ቋንቋ የተጻፉትም በቃል ደረጃ ያሉትም ታፍነው ነው የቆዩት። ቅማንተኛ ቋንቋ እንዲጠፋ፣ ህዝቡም እንዲጠፋ ብዙ ስራ ሲሰራ ቆይቷል። በተለይ የህዝቡ መገለጫው ነው አንደኛው ቋንቋው ስለሆነ ቋንቋውን እስከ መጨረሻው ለማጥፋት ብዙ ርቀት የተሄደበት ሁኔታ ነበረ። ግን ያንን ማድረግ አልተቻለም። አሁን ላይ እንደገና እየተነሳ ያለበት ሁኔታ ነው ያለው። ቅማንተኛ ከመቼ ጀምሮ አገልግሎት ላይ ዋለ የሚለውን እሱን ነገር ብናነሳው መልካም ነው። ብዙ ጊዜ ከቦታ ስያሜዎች አንጻር ከምን አንጻር የሚነሱ ጉዳዮች ስላሉ ያ ደግሞ ዝም ብሎ ስላልሆነ መቼ ነው የጀመረው አገልግሎቱ የሚለውን እሱን ብናነሳው መልካም ነው።
Thank you። እንግዲህ የቅማንተኛ መቼ ጀምሮ አገልግሎት ላይ ዋለ የሚለውን ነገር ለማድረግ እንትን ለማወቅ ጥናት ያስፈልገዋል። ግን ባሉን ዝም ብለን መሬት ላይ በምንመለከታቸው ነገሮች ተነስተን ስንገመግመው ግን ከአዳም ጀምሮ የመጣ ቋንቋ ነው ለማለት የሚያስደፍሩ ነገሮች አሉን። ቅማንተኛ ከጥንት ጀምሮ፣ ከአዳም ጀምሮ፣ የሰው ልጅ በዚህ ዓለም መኖር ከጀመረው ጊዜ ጀምሮ የመጣ ቋንቋ ነው ማለት ያስደፍራል። በተለይ በዚህ በሃይማኖቱ እይታ በኩል ስንመለከተው ማለት ነው። ምክንያቱም የቀደመ አንድ ትልቅ ትውፊት አለ ቅማንት ውስጥ ዛሬ ድረስ ያለ ማለት ነው። ያም የህገ ልቦና ስርዓቱ ነው። የህገ ልቦና ስርዓቱ ሳይበረዝ ሳይከለስ እንዳለ ከጥንት እንደመጣ በዚህ በቅማንት ምድር አለ። እሱ ደግሞ የሚቀደሰው አጠቃላይ እንትኑ ይሄ የሃይማኖት practice የሚፈጸመው በቅማንተኛ ነው። ይሄ ደግሞ ከአዳም ሲወርድ ሲዋረድ 10ኛው ትውልድ ኖህ ደርሶ ከኖህ ወደ ካም፣ ከካም ወደ ከነአን ብሎ እዚህ የመጣ ነው። ቅማንቶች ጋር ይዘውት የቀሩት ማለት ነው። የከነአን የልጅ ልጅ የሆኑት ቅማንቶች ይዘውት still እስካሁን የትኛውም ዓለም የማታገኘው እዚሁ ይዘውት ታገኛለህ፣ ስርዓቱን ማለት ነው። ከጥንት ጀምሮ እንዳለ እንደተጠበቀ ከነ ትውፊቶቹ ማለት ነው በሚገርም ሁኔታ። ስለዚህ ይህንን ቋንቋ ከአዳም ጀምሮ የመጣ አይደለም ማለት የሚያስደፍር ነገር የለውም። እንደዛ ብትል ደግሞ የሚያስነውር ነገር የለውም። ለወደፊቱ ጥናት የሚያደርጉ ሰዎች ይህንን ነገር እንዲያጠኑት ማድረግ ነው። የተለያዩ እንትኖችን ሳይንሳዊ መንገዶችን ተጠቅመው ማጥናት እንዲችሉ ማሳየት ነው። ግን ይሄን ለማለት ያስደፍራል እንደዛ ነው ብትል ማለት ነው። ከቅማንተኛ የቀደመ ከህገ ልቦና ጋር የተያያዘ የቀደመ ሌላ ቋንቋ አታገኝም። በኋላ ስትመጣ የምታገኘው ከህገ ልቦና ቀጥሎ የመጣው ህገ ኦሪት ነው። እሱም ደግሞ በዚህ ቋንቋና በግዕዝ ተቀላቅሎ ነው የሚቀደሰው። ሁለቱም ግዕዝም ቅማንተኛውንም አቀላቅለው ነው ህገ ኦሪት የሚጠቀሙት ኢትዮጵያውያን የነበሩ ህገ ኦሪት ተከታዮች ማለት ነው። ከዛ ሙሉ በሙሉ ግዕዝ የሆነው ክርስትና ሲመጣ ነው። ስለዚህ ይሄንን ስትመለከተው ከሃይማኖት አመጣጥ ጋር ዝም ብለህ ስትመለከተው ከጥንት ጀምሮ የመጣ መሆኑን የሚያሳይ ነው ማለት ነው። አንደኛው ይሄ ነው። ሁለተኛው ነገር አብዛኛው ጥንታዊ ቦታዎች በዓለምም ያሉት ይሁኑ፣ በዓለም በዚህ አሁን ባለንበት ዓለምም ይሁን በኢትዮጵያ ጥንታዊ የቦታ ስያሜዎቹ ቅማንተኛ ናቸው። ትርጉም የላቸውም በሌላ። ብዙ ሰው ግራ ሲገባው የሆነ እየወሰደ ቀደም ብሎ ግሪኩ የስነ ጽሁፍ እንትን አሳድጎ ስለነበረ culture፣ በዛ ምክንያት ታሪክ ይጽፋሉ፣ ፍልስፍና ይጽፋሉ፣ የተለያዩ ምርምሮችን ይጽፉ ነበረ። ከዛ ተነስቶ ከዛ ኢትዮጵያ የሚለው ስም እዛ ስለተገኘ በሚል ማለት ስለተገኘ በሚል ግዕዝ ማለት ነው፣ I mean ግሪክ ነው፣ ከግሪክ የመጣ ቃል ነው ኢትዮጵያ የሚለው ብሎ ብዙ ሰው ይደናበራል። ግን እሱ ፍጹም ስህተት ነው። ስሙን ያወጣነው እኛ ቀደምት ህዝቦች ነው። ግሪክ እኮ ከክርስቶስ ልደት በፊት በ1500 ዘመን የመጣ ነው። የግብፅን ስልጣኔ ከጥንት ይሄ ከዚህ ከጎንደር አካባቢ የሄደው ህዝብ የመሰረተው ከክርስቶስ ልደት በፊት 3000 ዓመተ ዓለም ጀምሮ ነው። ያ ስልጣኔ ወይም ኢትዮጵያ የሚባለው ምድር ድሮ ቀድሞ ከነበረበት ተነስቶ even እየሰፋ ወደ ሰሜን አቅጣጫ እስከ Middle East ሄዶ ሲሰፋ ግሪክ የሚባል ሀገር አልነበረም በዛ ጊዜ። ግሪክ ከየት መጥቶ ነው ለእኛ ስም የሚያወጣው? በኋላ የመጣ ሀገር ለእኛ ስም ሊያወጣ አይችልም። ስለዚህ የኢትዮጵያ የሚለው ራሱ ግዕዝ ነው የሚሉት ስህተት ነው ፍጹም። ግን ኢትዮጵያ በቅማንተኛው ትክክለኛ ስም አለው። ኢትዮጵያ ነው። ኢትዮጵያ ነው። ኢትዮጵያ ደግሞ ውብ ምድር ማለት ነው። በእንግሊዝኛው እንኳን ኢትዮጵያ የሚሉት ምንድን ነው የሚሉት? ይሄ የሆነ እንደ ገነት አይነት ነገር፣ በቃ የሆነ ሁሉም ነገር ፍጹም የሆነበት ቦታ እንደማለት ነው ኢትዮጵያ ማለት። ቅማንተኛ ኢትዮጵያ ሲል ውብ ምድር ነው። እዛኛው ጋር ይገናኛል። እንትኑ ራሱ እንግሊዝኛው ከየት አምጥቶት እንደዛ ኢትዮጵያ እንደሚል፣ ኢትዮጵያ እንደሚለው ባላቅም ማለት ነው። ስለዚህ ይሄ ኢትዮጵያ ውብ ምድር ማለት ነው። ይሄ ደግሞ ቅማንተኛ እንደሆነ የሚያሳየው መጨረሻው ላይ ያለው ከኢትዮጵያ የሚለው ነው። ኢቶ ውብ ማለት ነው። ቢያ መሬት ማለት ነው በቅማንተኛ። ይሄን ስትፈልግ የት ታገኘዋለህ? አሁን ኢትዮጵያ ውስጥ እንደዛ በዚህ የሚጠራ አለ ወይ? በዚህ የሚጠራ ስም አለ ወይ ኢትዮጵያ ብትል በጣም ብዙ፣ በጣም ብዙ ቦታዎች አሉ። ለምሳሌ ደንቢያ የሚለውን ውሰደው። ደንቢያ ሸዋም አለ፣ ወሎም አለ፣ ጎንደር ብዙ ቦታ አለ። ሁለት ቦታ አለ። አንደኛው ትልቁ ደንቢያ ጣና ዙሪያ ያለው፣ ሁለተኛው ደግሞ እንትን ይሄ አርማጭሆ አካባቢ ስትሄድ ማለት ነው፣ ማሰሮ ደንብ ጥግ ደንቢያ የሚባል ቦታ አለ። እነዚህ ከቢያ የሚለውን ቃል ይዞ ታገኘዋለህ። ደንቢያ ለም መሬት፣ ይሄ ጭቃ የበዛበት መዘጋ የሆነ መሬት ማለት ነው። ሜዳማ ሆኖ መዘጋ፣ ይሄ ጤፍ ምናምን የሚያበቅል መሬት ማለት ነው። እሱ ደንቢያ ይባላል። ከዛ በተጨማሪ አሁንም ከዚህ ከጭልጋ ተነስተህ ወደ ዳንጉራ ወርደህ ዝቅ ስትል አረቢያ የሚባል ቦታ አለ። ልክ እንደ መካከለኛው ምስራቅ ያለው አረቢያ እኛ ውስጥ አለ። አረቢያ የሚል፣ አረቢያ ማለት የእህል ምድር ማለት ነው። እህል የሚበቅልበት ምድር አረቢያ ይባላል። የአዝመራ ምድር፣ የእህል ምድር ማለት ነው። አረቢያ፣ አር ማለት አዝመራ ማለት ነው። ቢያ ስታመጣው አረቢያ ይሆንና የአዝመራ ምድር ይሆናል ማለት ነው። የእህል ምድር ይሆናል ማለት ነው። ስለዚህ ይሄ ራሱ አንዱ ትልቁ ማሳያ ነው። ዝም ብለህ እንትን የምትለው አይደለም። ሌላው በጣም የሚገርመው ጥንታዊ ስያሜዎች ከኢትዮጵያ በተጨማሪ ጥንታዊ ስያሜዎች ብዙ ናቸው። ለምሳሌ ኢየሩሳሌምን ውሰደው። ኢየሩሳሌምን ቃል በቃል የሚተረጉመው ቅማንተኛው ነው። ፍጹም ሰላም ማለት ነው። ፍጹም ሰላም፣ ፍትሐዊ ሰላም ማለት ነው። ሌላው ደግሞ ሰዋዊ ሰላም፣ የሰው ሰላም ማለት ነው። ኢየሩሳሌም የሚለው ማለት ነው። ሌላው ከዛው ከኢየሩሳሌም ጥግ ጥንታዊ ቦታ አለ። ኢየሩሳሌም ከመመስረቱ በፊት የነበረ ይባላል። Most probably የቀደመ ነው እሱ ይባላል። እና ኢየሩሳሌም ቀዳማዊ ነው። ያ ምንድነው? ኢያሪኮ ይሉታል፣ ግን የሪኮ ነው። ጀሪኮ ይላል ፈረንጁ። ኢየሩሳሌምን ጀሩሳሌም ነው የሚለው ፈረንጁ። በዛኛው ሲጻፍ በየ ነው የሚጀምረው። ሁለቱም ኢየሩሳሌም ነው። ኢየሩሳሌም የሚለው በኋላ የተቀጠለ ነው። እም እያመጡ እንትን ያሉት። የሪኮ ራሱ በእኛ ሀገር በጣም በዚህ እንደዚህ አይነት ስም ያላቸው እንትኖች አለው። ኮ የሚል የሚጠሩት ማለት ነው። Like ጃኒኮ፣ እንጉኮ፣ ሳይኮ፣ በጣም ብዙ አለ። እንጉኮ ምናምን የመሳሰሉትና ሌሎችን ቦታዎች መጥቀስ ትችላለህ። ለምሳሌ እንትን ሰራቆ፣ ሰራኮ ነው። ሰራቋ ይሉታል፣ ሰራቆ ይሉታል። ሰራኮ ቀይ መሬት ማለት ነው። ሰራቆ በነገራችን ላይ እንዲህ አይነት ስያሜዎች እኛ ጋር በጣም በሽ ናቸው። ኢያሪኮ የሪኮ ነው። የር ማለት፣ ይር ማለት ሰው ነው። የሪኮ ስታደርገው ቅድም አር ብለን አረቢያ እንዳለው ወደ ግዕዝ ይቀይራል የመጨረሻው። ይር ብለህ ወይም የር ብለህ ርን ወደ ረ ትቀይረዋለህ ማለት ነው። የሪኮ ወይም ወደ የሪ ስታደርገው ደግሞ የሰው ማለት ይሆናል። የሰው፣ የሪኮ ስትለው የሰው መኖሪያ መንደር ማለት ነው። ሰው የሚኖርበት መንደር የመጀመሪያ እንትን የተመሰረተ ከተማ ስለሆነ ነው። ያ እንደዛ ስሙ እንደዛ ነው። በአረብኛም በሌላው ሞክረው ይሄንን አያገኙትም። በዕብራይስጥ ሞክረው በትክክል እንደዛ ቃል በቃል አያመጡትም። ይሄ ቃል በቃል ነው። አረቢያ የሚለውም ይኸው ቅድም ነግሬሃለሁ። እንትን ጭልጋ አካባቢ አረቢያ ጊዮርጊስ የሚባል ቦታ አለ። በቅርብ ጊዜ ነው የሰማሁት። በጣም በሚገርም ሁኔታ ገርሞኛል። አረቢያ ጊዮርጊስ ማለት ከዛኛው አረቢያ ጋር ውሰደው የአዝመራ ምድር ማለት ነው። አረቢያ ማለት በሌላ መንገድ ደግሞ አረብ አርቢ ማለት ነው። የሚያረብ ነው። የማርቢያ ቦታም ይሆናል። የእርባታ ቦታ ሊሆን ይችላል። ምናልባት ቅራት ምናምን እየሄዱ የሚቀመጡበት ከሆነ እንደዛም ይሆናል። አረቢያ ስታደርገው ማለት ነው። አረቢያ ስታደርገው እንደዛ አረብ ቢያ ሆኖ ማለት ነው። So እንደዚህ አይነት ትርጉሞችን ሊይዝ ይችላል። ይሄ ደግሞ ጥንታዊነቱን ያሳያል። ከዚህ ጋር በተያያዘ በጣም ብዙ ስሞች፣ ብዙ ሰው አበሻ የሚለውን ከእንትን የመጣ ነው ብሎ ይነግርሃል። ከአረቦች ናቸው ያወጡልን፣ ምክንያቱም አልሀበሽ ስለሚልህ ምናምን ይላሉ። ይሄ ውሸት ነው። ፍጹም አረብ ለእኛ ስም ሊያወጣ አይችልም። ምክንያቱም እኛ ስንት ቀድመን የነበረ፣ ይሄ ቋንቋ ከጥንት የነበረ ነው። ቀድመን የነበር ነው። አረቢያ የሚባለው ቦታ ራሱ ይሄ ጥቁር እኛ የኢትዮጵያውያን የሚባለው አፍሪካውያን የሚያስተዳድሩት የነበረ ነው። በኋላ ነው አረብም የተፈጠረው በኋላ ነው። አረብኛ የሚባለው ቃል እንትን ቋንቋ ራሱ ከክርስቶስ ልደት በፊት 600 ዓመት ዓለም ገደማ የተፈጠረ ነው። የቅርብ ጊዜ ነው። ከግዕዝ ወደኋላ በ400 ዓመት ዘግይቶ የመጣ ነው አረብኛ የሚባለው ማለት ነው። ይሄ ይታወቃል በደንብ ነው ማለት ነው። So ይሄን ማየት ትችላለህ። አበሻ፣ አቢሲኒያ የሚለው ራሱ ቀጥታ ቃል በቃል ቅማንተኛ ነው። ከዚህ በፊት በተደጋጋሚ ስለተረጎምኩት ወደዛ ባልሄድ ደስ ይለኛል። ሌላ ማሳያ የቀደመው ጥንታዊ የኢትዮጵያ ሕዝብ ትልቁ ትልቁ ቋንቋ ሆኖ ቆይቷል ቅማንተኛ። ይሄን በምን ታውቀዋለህ? ኢትዮጵያ ውስጥ አሁን ያለው ይሄ እንግዲህ ኢትዮጵያ ማለት ጥንታዊ ሀገር ነው። ጥንታዊ፣ ሳይንሱም የሰው ልጆች መገኛ ነው የሚለው፣ የሰው ዘር መገኛ ብሎታል። Yes፣ ትክክል ነው። ከጥፋት ውሃ በኋላ ያለውን እንኳ ብንመለከት ከዚህ ከጎንደር ከባቢ እየተነሳ ነው ወደ መካከለኛው ምስራቅ፣ ወደ ዓለም የተበተነው። ሁሉም ነገር ከዚህ ነው የተነሳው። ሌላው ቦታ የነበረው ጠፍቷል፣ የለም፣ አልነበረም። ዛሬ የኖህን መቃብር ጠብቆ ያለ ህዝብ፣ የእሜታይከልን የኖህን ሚስት መቃብር ጠብቆ ያለ ህዝብ እዚሁ ቅማንቱ ነው ራሱ ማለት ነው። በህገ ልቦናው እየቀደሰ ድግና ሰርቶላቸው እየጠበቃቸው ያለው ይሄ ህዝብ ነው። ስለዚህ ይሄን ስትመለከተው አብዛኛው ኢትዮጵያ ውስጥ ያለው የቦታ ስያሜዎቹ ምን ሆነው ነው የምታገኛቸው? ቅማንተኛው ነው የምታገኛቸው። ማንም ሰው ዛሬ ሸዋን፣ ወሎን፣ ጎጃምን፣ ጎንደርን እነዚህን ጨምረህ በውስጣቸው ያሉ የተለያዩ ስያሜዎችን በአማርኛ ሊተረጉምልህ አይችልም። ብዙዎቹ በሌላ ቋንቋ ልተረጉማቸው ማትችላቸው በጣም ብዙ ናቸው። አንድ ብቻ አይደለም ቅማንተኛው ተርጉሞ የሚተውልህ፣ መደዳውን እንትኑ እንዳለ ሁሉን ማለት ነው። ሁሉን ሸዋ ላይ ብትሄድ ሁሉንም ይተረጉምልሃል። Except አንዳንድ አዳዲስ የመጡ ነገሮች በሌላ ቋንቋ በአማርኛ ወይ በሆነ ነገር ካልሆነ በስተቀር ማለት ነው። ሸዋ ብትሄድ እንደዛ ነው። ወሎ ብትሄድ እንደዛ ነው። ጎንደር ተወው፣ ጎጃም ተወው፣ በቃ ትግራይም ኤርትራም ብትሄድ እንደዛ ነው። Even አሁን ቀደም ብሎ ቅማንቱ የነበረባቸው ቦታ የተለቀቁ በጣም ብዙ አሉ። በምስራቅ ኢትዮጵያ፣ ደቡብ ኢትዮጵያ እስከ ኬንያ ነበር። በነገራችን ላይ ይሄ ቅማንት የሚባል society ከሽናሻዎች ጋር ከሌሎችም ህዝቦች ጋር ነው እስከ ኬንያ ድረስ ነበረ። ኒያንዛ የሚባለው ሐይቅ ወይም ቪክቶሪያ ሐይቅ ድረስ የነበረ ህዝብ ነው። ኒያንዛ በቅማንተኛ ቅዳሴ የሚባል ነው። እመቤታቸው ማለት ነው ኒያንዛ ማለት እና ይሄ በደንብ ነው የሚታወቅ ነው። ይሄ ጥንታዊነቱን ያሳይሃል ማለት ነው። የቀደሙ ሃይማኖታዊ ትውፊቶችን ስትመለከታቸው ከዚህ ጋር የተሳሰሩ ናቸው። የቀደሙ ሃይማኖታዊ ትውፊቶች ህገ ልቦናውንም ህገ ኦሪቱንም ስትመለከተው ከዚህ ጋር ተሳስሮ culture ኡ፣ ትውፊቱ፣ እሴቶቹ በሙሉ ከዚህ ቋንቋ ጋር ተያይዞ ነው የምታገኛቸው። የቀደመው humanity፣ ይሄ ሰው የመሆን እንትን የ humanness sense ኡን የምታገኘው እዛ ነው። Decent መሆንን፣ በትህትና ብዙዎችን እንትን ማድረግ፣ ልክ ይሄ ሰው ብሎ የሚጠበቀውና የእግዚአብሔር ጋር ያለው ግንኙነት የሚያመለክትልህ ያ ትህትና የምታገኘው በዚህ culture ውስጥ ካለው ነው። ሌሎች የላቸውም እያልኩ አይደለም፣ ግን ትልቁን ነገር ታገኘዋለህ። Still እስከዛሬ የሰውነት የ originality የሚባለውን ነገር ጠብቆ የሚኖር ማለት ነው። ልክ እንደ ሰው ሰዎችን የሚያከብር፣ እንደ ሰው ታታሪ ሰርቶ መብላትን፣ ስርቆት ምናምን የሚባል የማይፈልግ፣ በቃ ከመስራትና ከመጸለይ ውጭ ሌላ ስራ ማይሰራ ማለት ነው። እንደዚህ አይነት እንትኖቹ የምታገኛቸው እዚህ ቦታ ናቸው። በጣም ብዙ ነገሮችን እናገኛለን ማለት ነው። ሌላው ሶስተኛ ነጥብ ማንሳት የምንችለው ቀደምትነቱን ለማሳየት ቀዳማዊ የሆኑ የሃይማኖት ስርዓቶች በዚህ ቋንቋ ነው፣ ከዚህ ቋንቋ ጋር የተሳሰሩ ናቸው። ለምሳሌ ህገ ልቦና ከዚህ ቋንቋ ጋር የተሳሰረ ነው። ህገ ኦሪት ከዚህ ቋንቋ ጋር የተሳሰረ ነው። በኋላ ህገ ኦሪቱ adapt አድርጓል። ምንን? ግዕዝን መጠቀሚያ አድርጎታል። በኋላ ቆይቶ ማለት ነው። ህገ ኦሪቱ ሁለቱን ይጠቀማል። በኋላ ለማሳየት እሞክራለሁ ዝቅ ብዬ። ስለዚህ ይሄ ነገር በሙሉ ቀዳማዊነቱን ነው የሚያሳይ። የቤተ እስራኤላውያን ቅዳሴ ብታየው ወይንም ይሄ እንትን ጸሎታቸው በዚህ ቋንቋ ነው። ይሄ ለምሳሌ ይሄን መስማት ይቻላል። እነዚህን ስትመለከት በሙሉ ቅማንተኛው ምን ያክል እድሜ ጠገብ እንደነበረ፣ ከጥንት ጀምሮ የነበረ መሆኑን፣ ጥንታዊ ቋንቋ መሆኑን ያሳያል ማለት ነው። ከመካከለኛው ምስራቅም ጀምረ አሁን ያለው ኢትዮጵያ፣ አፍሪካ አብዛኛው የሚባል ቦታ ማለት ነው። ቅድም እንዳነሳውልህ ብዙ የቦታ ስያሜዎች ኢትዮጵያ ዓለም ውስጥ የቅማንተኛ ሆኖ ታገኛቸዋለህ። በጣም ቅድም አረቢያ እንዳልኩ በዛ በአረቢያ ምድር ውስጥ ያሉ የቦታ ስያሜዎቹ፣ አፍሪካ ያሉ የቦታ ስያሜዎቹ በጣም ብዙዎቹ ሊቢያን ጨምረ ጋምቢያ፣ ዛምቢያ፣ ኑቢያ ምናምን የሚለውን ይህንን ሁሉ ውሰደውና ከዛ ጋር የተያያዘ ነው። አባይ የሚለው ወንዝ ራሱ በቀጥታ ከቅማንተኛ ጋር የሚያያዝ ነው። አባይ ቅማንተኛ ነው directly ማለት ነው። ያ ጥንታዊ ህዝብ ያወጣው ነው። ጣናን ብትወስደው ዘጌ፣ ጣና ዘጌን በቃ ብዙ ቦታዎችን ብትወስዳቸው እንደዛ ስለሆነ ከዛ ጋር የተያያዘ ነው እና ብዙ ጊዜ ሕገ ልቦናውም ሕገ ኦሪቱም ከዚህ ጋር የሚተሳሰር ነው። ሌላው ቅማንተኛ የበርካታ ቋንቋዎች መገኛ መሰረት ነው። ኢትዮጵያ ውስጥም ሆነው በሌሎችም ሀገር ያሉት ማለት ነው። ኢትዮጵያ ውስጥ ስላሉት እንነጋገር። የግዕዝ መሰረቱ ቅማንተኛ ነው። ብዙ ቃላቱና በጣም ብዙ ነገሮቹ ከቅማንተኛ ነው የተወሰዱት። በኋላ እናየዋለን። ይሄን ከግዕዝ ነው የመጣን የሚሉ ቋንቋዎች በሙሉ ከቅማንተኛ አያታቸው ቅማንተኛ ነው ማለት ነው። ከግዕዝ ተፈጥረናል ብለው የሚያወሩትም ማለት ነው። እንደዛ ነው የሚሉት። ልክ ለምሳሌ ብዙ የሀርላ ህዝቦች የሚናገሯቸው ቋንቋዎች በለው፣ ትግርኛ በለው፣ አማርኛ በለው፣ ሌሎችም ይሄ ትግረ የሚባለው በለው፣ እነዚህ በሙሉ ከየት የመጣ ነው? ከግዕዝ ነው የመጣ ነው ብለው ከግዕዝ ጋር የሚቀራረብ ነገር ስላላቸው ማለት ግዕዝ በራሱ ከቅማንተኛ ነው የተነሳው። መሰረቱ ቅማንተኛ ነው ለዚህ ቋንቋ ማለት ነው። አፈጣጠሩም ከዚህ ነው የመጣው። ያንን ማየት እንችላለን። ለምሳሌ ግዕዝን ማለት ነው። የሀርላ ህዝቦች ቋንቋም ከዚህ ጋር የሚገናኝ ነው። በርካታው ነገር የጉራጌ ህዝቦች ቋንቋ፣ የጋፋት ቋንቋ፣ ትግርኛ፣ አማርኛ፣ የአገው ቋንቋ ቤተሰብ የሚባለው አሁን ማለት ነው። የአገው ቋንቋ ቤተሰብ የሚባለው ከዚህ ከቅማንተኛ የወጣ የራሱን እንትን dialect አሳደገ። Then dialect ኡ እየረዘመ እየሰፋ እየሰፋ ሲሄድ ከጊዜ በኋላ የራሱ ቋንቋ ሆኖ ቁጭ አለ። ይሄ normal ነው በቋንቋ development ውስጥ ማለት ነው። መጀመሪያ dialect ትፈጥራለህ። ያ dialect እየሰፋ እየቆየ እየቆየ እየተራራቀ ስትሄድ የራሱ እንትን ቋንቋ quality develop ያደርግና ማትግባባ ትሆናለህ ማለት ነው። ታዳምጠዋለህ፣ ያንተን ያንተን ይመስልሃል፣ ግን አትሰማውም። ለምሳሌ አገውኛ ሲያወራ ሰው ቅማንተኛ ቅማንተኛ ይመስላል፣ ግን መስማት አትችልም። ቅማንተኛ ሲያወራ አገው ይሄማ አገውኛ ይመስላል ትላለህ፣ ግን አትረዳውም፣ understand አታደርገውም። ልክ እንደዛ ማለት ነው። So እነዚህ በዛ መንገድ የመጡ ናቸው። አሁን ለምሳሌ ሀረርጌ ማለት በቅማንተኛ ሀረርጌ ማለት ሀረሬዎች የሚኖሩበት ቦታ ማለት ነው። የሀረሬዎች ምድር ማለት ነው። በእኛ ቦታ ኮሶጌ፣ ጃርጌ፣ ሹምጌ፣ ሶሎንጌ፣ ድኮላጌ፣ በጋምጌ የሚባል ማት ስም ነው ያለው። ሀረርጌ እንደዛ ነው። በሀርላ ቋንቋ ሲነግሩኝ I think በሀርላ ማለት ስልጤዎቹ እንደዛ ነው ብሎኛል። የሀርላ ቋንቋ ሀረርጌ ማለት የሀረሮች ምድር ማለት ነው ይላሉ። The same thing, why እንደዛ ለምን መሰለ? እንዴት ተመሳሰለ? በምን ሌሎችም ቃላት ተመሳሳይ የሆኑ ነገሮች እናገኛለን ማለት ነው። ይሄን ስንመለከት የበርካታ ቋንቋዎች፣ ኢትዮጵያዊ የሆኑ ቋንቋዎች የብዙዎቹ መነሻ ቅማንተኛ ነው። ሌሎችም በመካከለኛው ምስራቅ የነበሩ ቋንቋዎች ራሱ መነሻቸው ከዚህ ነው። አንድ ፈረንጅ የሆነ አጥንቶ ያቀረበው ነገር ነበረ። አሁን በደንብ እንትን አላልኩትም፣ ሙሉም በደንብ እንትን አላልኩትም። ግን ዕብራይስጥና ግዕዝ እንትን ዕብራይስጥና ቅማንተኛ የሚያገናኛቸው ነገር እንዳለ ለማሳየት ሞክሯል። ግን ልክ ቅማንተኛውን ነው የሚያሳንሱት ብዙ ጊዜ ያንን ስለማያውቁት ማለት ነው። ማነው እንትና ሪቻርድ ሲ ጋምስት አድርጎ እንደሄደው pagan Hebraic ብሎ እንደሄደ ማለት ነው። Pagan ሆኖ እንዴት Hebraic ይባላል? ዕብራዊ pagan፣ አረማዊ እንዴ አረማዊ ሆኖ እንዴት ዕብራዊ ይሆናል? የማይሆን ነገር፣ ሁለቱም አይገናኝ ነገር ጽፎ ሄደ። በጣም በሚያሳዝን ሁኔታ ግን በውስጡ የጻፋቸው ነገሮች በጣም ወርቅ ናቸው። Appreciate አደርገዋለሁ የሰራውን ነገር። ርዕስ ሲሰጥ ያበላሸው ነገር ግን ትክክል አይደለም። ዛሬ ድረስ ቅማንት ሲባል pagan Hebraic ሃይማኖት የሚከተል እያለ ይጽፋል። ማንም ሰው ተነስቶ ማለት ነው። ዛሬ እሱ ባበላሸው ምክንያት፣ እሱ ባበላሸው በደንብ አንድ ዓመት ሙሉ አጥንቶ እንደዛ ብሎ የሄደበት መንገድ በጣም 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 መጥፎ ነበረ ሰውየው። ምክንያቱም ኦሪትንና ክርስትናን ወይም እስልምናን ብቻ ነው የሚያውቀው እሱ። ከዛ በላይ ከዛ በፊት የነበረውን ሃይማኖት ስለማያውቀው ያን practice አረማዊ ያለው የሚፈጸምበትን ቤተ መቅደስም ስለሌለው አረማዊ የሚል ነገር ሰጠው እንጂ ይሄ ጥንታዊ ቋንቋ ነው እና ያን በመካከለኛው ምስራቅ ያሉ ቋንቋዎች ራሱ ከዚህ ቋንቋ ጋር የሚገናኙ እንደሆነ ማየት ይቻላል። ግን ጥናት ያስፈልገዋል በደንብ ነው ማለት ነው። ሌላው ቅማንተኛ ከሌሎች የዓለም ቋንቋዎች በተለየ መንገድ ባለ አንድ ድምፅ ቃል በሽ ነው። ቅማንተኛ ውስጥ ስሞችም አሉ፣ ግሶችም አሉ። በሚገርም ሁኔታ አሁን ግዕዝ ውስጥ ይህን ፈልግ አታገኘውም። በአንዲት ቃል፣ በአንድ ፊደል፣ በአንድ ድምፅ ማለት ነው። በአንድ ፊደል represent የሚደረግ ድምፅ አታገኝም። የብዙ ቋንቋዎችንም ሞክሬያለሁ፣ በተለይ ኢትዮጵያ ውስጥ ካሉት ግን የለም እንደዛ። ይሄ ደግሞ ጥንታዊ ቋንቋ መሆኑን ነው የሚያሳይ። ለምሳሌ ቢ፣ ፊ፣ ኪ፣ ይ፣ ሰ፣ ጊ፣ ጒ፣ ኲ፣ ኩ፣ ቤ፣ ሌ፣ ሴ፣ ፌ፣ ሼ፣ ኬ፣ ቴ፣ ደ፣ ዴ ወዘተ። እነዚህ አሁን ትርጉም አላቸው የራስ የራሳቸው። አንዳንዶቹ ስም ናቸው፣ ብዙዎቹ ደግሞ ግስ ናቸው። እንደዚህ ያለው አለ። አሁን እኔ ጥቂቱን ነው ያነሳሁት እዚህ፣ በጣም ብዙ ናቸው። ሁሉም ባወጣቸው ማለት ነው ጥቂት ናቸው እነዚህ። እንደዚህ ያለው እንትን አታገኝም ጥንታዊ ካልሆነ በስተቀር ማለት ነው። ይሄ ጥንታዊነቱን ያሳያል። ምን ያክል ቀዳማዊ ቋንቋ መሆኑን ነው የምትመለከትበት ማለት ነው። ሌላው እንደዛ አታገኝበትም። የአገው ቋንቋ የሚባሉት እንኳን ሌሎቹ አሁን እነዚህ አዊ፣ ኽምራ፣ ኽምጥኛ ምናምን የሚባሉት ራሱ ይሄን ያክል የላቸውም። ይኖራቸዋል፣ ግን ይሄን ያክል አይደለም ያላቸው፣ ይሄን ያክል አይደለም። እነዚህና ሌሎች ብዙ ማስረጃዎች የቅማንተኛን ጥንታዊነት ያሳያሉ። ይሄን ማየት ያስፈልጋል። ይሄን ደግሞ ለማን እንተዋለን? ለ linguist የሆኑት ባለሙያዎች፣ የቋንቋ ባለሙያዎች ሳይንሳዊ በሆነ መንገድ ደግሞ የበለጠ እነዚህን እንደ መነሻ እንደ እንትን አድርገው develop አድርገው እንደ መነሻ ተጠቅመው ጥሩ ጥሩ proposal ኦችን ሰርተው ቢያጠኑ ትልልቅ ነገር ማግኘት እንችላለን ብዬ አስባለሁ እና ምርምር ቢደረግበት ደግሞ ከዚህ በላይ የበለጡ ነገሮች ሁሉ ሊገኙ ይችላሉ ብዬ አስባለሁ። ቅማንተኛ ያልተነካ ቋንቋ ግን ደግሞ ብዙ ሚስጥሮችን የያዘ ቋንቋ ነው። Thank you።
መልካም ይዘንድር፣ እንግዲህ ቅማንተኛ ከመቼ ጀምሮ አገልግሎት ላይ ዋለ በሚለው ተነስተህ ለሰጠኸው ማብራሪያ አመሰግናለሁ። ብዙዎች መሰረታዊ ችግራቸው ምንድን ነው? ቅማንትን የሚያስቡት አሁን ያለውን ህዝብ ነው። አሁን ያለውን ህዝብና ያለበትን ሁኔታ ነው ግምት ውስጥ አስገብተው የሚናገሩት። ከዛ በተጨማሪ ስለ ቅማንት የተጻፉ አንዳንድ phrase ኦች ያያቸው ቅድም ቅማንት አረማዊ ኢትዮጵያ ገበሬ ምናምን የሚለው ቅድም ያነሳው መጽሐፍ እሱን እንደገና በአገውኛ የቋንቋ መደብ ውስጥ ቅማንተኛ የሚለው ስለተመደበ ከዛ አንጻር ነው ብዙዎች አሳንሰው ነው የሚያዩት ህዝቡን ማለት ነው። ህዝቡንም ቋንቋውን ሁሉንም አንዳንዶች እያወቁ ነው፣ አንዳንዶች ደግሞ ያው የተጻፈውን ብቻ መሰረት አድርገው ስለሚናገሩ ነው።
ግን ህዝቡ ውስጥ ገብተው ይህን ነገር ቢያዩት ምንድን ነው ብለው ነው የሚያስቡት። በእውነት ለመናገር በነገራችን ላይ መንግስት ራሱ ይህን በማይዳሰስ ቅርስ ማስመዝገብ፣ ለቢዝነስ መጠቀም፣ የቱሪዝም ማዕከል ማድረግ የሚችልበት በጣም በርካታ ነገር አለ ቅማንት ውስጥ የሚዳሰስም አይዳሰስም። አሁን ህገ ልቦናው በቅማንተኛ የሚቀደስ ከሆነ ኦሪቱ ራሱ በቅማንተኛና በግዕዝ ነው። እንደውም በተደጋጋሚ አንተ ጋር የሚገናኙ ሰዎችን ስናናግራቸው እኔም ስሰማ ከኢብራይስጡ ጋር፣ ማነው ከግዕዙ ጋር አብረው የሚቀድሱበት የኦሪት ሃይማኖት አባቶች ቅማንተኛውን ትርጉሙን አያውቁትም። ዝም ብለው ነው የሚሉት፣ በቃላቸው ሸምድደው የያዙትን። የቅማንት አባቶችም ራሱ ብዙ ቦታዎችን በስም ደረጃ ይጠቅሳሉ። ግን እነዛ ቦታዎች ትርጉማቸውን ቢያውቋቸውም የት እንዳሉ አያውቁም። ለምሳሌ እስራኤል ውስጥ ያሉ ሶስት ቦታዎችን ብዙ ጊዜ ይጠቅሳሉ። ሌላም ቦታ ኤርትራም ውስጥ፣ ትግራይም ውስጥ፣ እዛ ኢትዮጵያ ውስጥ ራሱ በጣም በርካታ ቦታ ይጠቀሳል። ግን አያውቁትም ቦታው ምን እንደሆነ፣ እነሱ በቃላቸው ይዘው ስለመጡ ነው። ይህን ግን መንግስት የራሱን ጽንሰ ሀሳብ ነድፎ መጥቶ ከዛ ቦታ ላይ ጥናት ቢያደርግበት የተሻለ ለሀገሪቱ ጥቅም ይሰጥ ነበር። ግን እንዳለመታደል ሆኖ እንደዚህ አይነት ነገር የለም። ሌላው በቀላሉ ዲኤንኤ ምናምን የኢትዮጵያ በተደጋጋሚ የምናነሳው ከየትኛውም የኢትዮጵያ አካባቢ ያለ ማህበረሰብ ዲኤንኤው ሲጠና አብዛኛው ሰው የሚያምንበት ጎንደሬ ነኝ፣ ቤተ እስራኤላዊ ምናምን እንደዛ ነው፣ ሽፍንፍን አድርጓት ነው የሚያልፈው። ግን ለምንድን ነው በግልጽ የማይናገረው ነው? ማን እንደሆነ እኮ እየነገረው ነው። ጎንደር ላይ ምን እንዳለ በተደጋጋሚ ይነሳል። በባለፈው የታየው ጥናት የሰው ዘር መገኛ የሚለው ሽንፋ ወንዝን ተከትሎ በመተማ በኩል ከጎንደር ወደ ሱዳንና ወደ ግብፅ የሰው ዘር ወደዛ እየሰፋ እየፈለሰ እንደሄደ የሚያሳይ ጥናት ወጥቷል። ከዚህ በላይ ሌላ ማስረጃ የለም፣ መከራከርም ስለማይቻል። እና አንዳንዴ ዓለም ያመነውን ጭምር የኛ እዛ የኢትዮጵያ ልሂቃንም በለው ሌላውም በህዝብ ደረጃ መቀበል የማይፈልግ በጣም ብዙ አለ። ቅድም ካነሳው በተጨማሪ ራሱ በአንድ በፊደል ደረጃ ትርጉም ያላቸው አሁን ኩ የሚለው እና እንደማለት ነው። ካልተሳሳትኩ ጌ የሚለውም መኖሪያ እንደማለት ነው። ዋ የሚለውም ወደ እንደማለት ይመስለኛል። እና እስከዚህ ድረስ በጣም በርካታ ትርጉም ያላቸው በቃል ማነው በፊደል ደረጃ ብዙ እንዳሉ፣ በድምፅ ደረጃ ብዙ እንዳሉ አንተ ከጻፍከው መጽሐፍ ላይም ብዙዎች ማንበብ ይችላሉ። አለ መጽሐፉ። ለዚህኛው እንትን ጥያቄ በዚህ ይብቃኝና ወደሚቀጥለው ጥያቄ ባልፍ ደስ ይለኛል። እንግዲህ አሁን ቅማንተኛ ከመቼ ጀምሮ አገልግሎት ላይ ዋለ የሚለውን ካነሳን ቅማንተኛ ሲባል እነማንን ያካትታል፣ አሁንስ በምን ደረጃ ላይ ይገኛል የሚለውን ማንሳት ተገቢ ነው። ብዙ ጊዜ ቅማንተኛ ቋንቋ ከአገውኛ ተመዞ እንደመጣ የአገው ቅርንጫፍ እንደሆነ ምናምን ነው የሚነገረው። ግን በዚህ አካሄድ ቅድም ስገልጸው በነበረው መንገድና መሬት ላይ ባሉ ማሳያዎች ቅማንተኛ ለሌሎች መነሻ እንደሆነ ማሳያዎች አሉ እዚህ ጋር በግልጽ የሚታዩ፣ ማንም ሰው ዝም ብሎ የራሳቸውን ከፍ ከፍ ለማድረግ ነው ምናምን ብሎ ማስተባበያ ሊያቀርብበት የማይችላቸው ማሳያዎች ቅድም ያቀረብካቸው ናቸው። አንደኛው በቅማንተኛ የሕገ ልቦናው ሃይማኖት በቅማንተኛ መቀደሱ እሱ ትልቅ ማሳያ ነው፣ ኦሪቱ ጭምር። ስለዚህ አሁን ቅማንተኛ ለእነማን ነው፣ እነማንን ነው የሚያካትተው የሚለውንና በምን ደረጃ ላይ ነው ያለው የሚለውን እሱን ብናነሳው መልካም ነው።
Okay፣ ቅድም እንትኑ ይሄ ባለአንድ ድምፅ ቃል ስንል ኩ እና፣ okay፣ እና ይሆናል። አዎ፣ ግን ኩ ገደለ ነው በግሱ ማለት ነው። ግሱን እንዲሁ አሁን ይሄ እንትን ይሄ የሚቀጠሉ ነገሮችን ይሄ ምንድነው ይሄ አያያዥ የሆኑትን ነገር እንተዋቸው፣ ዋ ወደ እንደሆነ እነሱን ትተን ኩ ገደለ ማለት ነው። ቅድም እንዳልኩት ቢ አሁን አጣ ማለት ነው። ፊ ወጣ ሄደ ማለት ነው። ብዙ ጊዜ ፊ ወጣ ነው። ፌ ሄደ ይሆናል። ኪ አደረ ሞተ፣ ይ አለ፣ ሰ ሾከሾከ፣ ጊ በሰለ፣ ጒ ተነሳ፣ ኹ በላ፣ ኩ ገደለ ማለት ነው። ቤ ተወ፣ ሌ አለው ያዘው ማለት ነው። ሴ ለበሰም ይሆናል። እንደዛ እያለ ይቀጥላል ማለት ነው። ፌ ሄደ፣ ሼ ያዘ፣ ኬ ኬ ይሄም ሞተ ይሆናል። ይሄኛውም ቴ መጣ፣ ደ እንደዚህ እያለ ደ ሸክላ ምናምን ማለት ነው። ደ በራሱ ማለት ነው። ጄ ወይም ሎሌ አገልጋይ ማለት ነው። እንዲህ አይነት ነገር በጣም ብዙ ናቸው። More አሁን እንደዚህ የሚጠገኑ የ preposition ምናምን conjunction የሚሉትን ተዋቸው። ቃላት normal ቃላት ዝም ብሎ ማለት ነው። በዛኛው ብናያቸው የበለጠ ይሆናል። ከዛ አንጻር እንዲያዩት ማለት ነው። እንደዚህ የሚቀጣጠሉትን ነገር አይደለም። እነሱማ በጣም ብዙ ናቸው፣ ትተናቸዋል። እሱን እንትን አናደርጋቸውም። ከሆነ ቃል ሄደው የሚለጠፉትን ትተናቸዋል። ቃላቱ ራሱ ወደ ሌላ የሚራቦ ማለት ነው፣ እርባታ የሚሰራባቸው ማለት ነው። እነሱ ነው focus የምናደርገው በዛ መንገድ እንዲረዱት ማለት ነው። Thank you። ከዛ ውጭ አሁን አነሳው ጥያቄ ቅማንተኛ ሲባል እነማንን ያካትታል? አሁንስ በምን ደረጃ ነው ያለው? እንግዲህ ቅማንተኛ ከጥንት ጀምሮ የነበረው አሁን ማምቶ ማምቶ አሁን ያለንበት ቦታ አሁን ያለንበትን ማየት ነው። ግን ከጥንት ጀምሮ መካከለኛው ምስራቅ ነው የነበረው። ኢትዮጵያ ውስጥ ደግሞ መነሻው ነው። ከዛ መካከለኛው ምስራቅ ሄዶ ደግሞ ያን የከነአን ምድር የሚባለው ላይ ሰፊ የነ መልከ ጼዴቅ ቀዳማዊ የሚባል የመልከ ጼዴቅ የመጀመሪያው እኮ አይነር የምንለው እኮ ነው እኛ ጋር ሚስቱ እንተላ ናት ብሏል ንቡረ እድ ኤርሚያስ ከበደ። ይህን ጽፈውታል። እንተላ ድግና ደግሞ እኛ ጋር ነው ያለው።
ክድስቲ ድግና ደግሞ ቀጥታ ከመልከ ጼዴቅ ጋር የሚገናኝ ነው። ምክንያቱም በባህታዊነት ነው የኖረው። ባህታዊ ሆኖ የኖረ ሰው ነው እሱ። ሚስት አላገባ፣ ምን አላገባ፣ ወደዚህ ሄደ አይባልም። ይሄንን አሁን ማንም አገናኝቶ ሊመረምርልህ አይችልም። ያ መመርመር ማየት ያስፈልጋል። እና ከጥንት ጀምሮ ያ ቋንቋ መቀደሻውም መባረኪያውም ቋንቋ ይሄ ነው። Later on ወደ ብዙ ቋንቋዎች ተቀይረዋል። በጣም ወደ ብዙ። ዛሬ በዓለም የተስፋፋ ቋንቋ መሰረቱ ራሱ ይሄ ሊሆን እንደሚችል ብዙ ማመላከቻ ነገሮች አሉ እና ጥናት ያስፈልገዋል። So ቅማንተኛ ከአክሱም ዘመን መንግስት ጀምሮ ግን በመከራ ነው የቀጠለው። መከራውን እያየ ፍዳውን እየቆጠረ ማለት ነው። በተለይ ኢትዮጵያ ውስጥ ከአክሱም ዘመነ መንግስት ስንል፣ ከአክሱም ስንል ከማነው ይሄ ኢዛናና ሳይዛና፣ የኢዛና ዘመን ክርስትና ከገባበት በሚለው ይስተካከላል ማለት ነው። ክርስትና ከገባበት ጊዜ ጀምሮ መሰረቶቹን እያጣ እየተፈነቃቀለ even የህዝብ መሰረቱ ሁሉ እንዲያጣ የተደረገበት፣ እነዚህ አሁን ተበታትነው የራስ የራሳቸውን ቋንቋ develop ያደረጉበት ምክንያት በዛ ነው። በዚህ በክርስትናው መምጣት ምክንያት ነው። በኋላ ደግሞ ሌሎች ሃይማኖቶችም እየገቡ ሲመጡ በዚህ ምክንያት እየተለያየ እንዲሄድ ተደርጓል። So እያነሰ እየሟሸሸ የመጣበት በዛ ምክንያት ነው። ከዓለም ቋንቋነት ወርዶ አሁን ላይ አሁን ባለው ሁኔታ የመንደር ቋንቋ ሆኖ ቀርቷል። አሁን ባለው ሁኔታ እንኳን ያ እነ ኤድዋርድ ራፔል በ1840 መጥተው ሲያጠኑ፣ ሲያዩ፣ ሲጎበኙ ቅማንትን ያገኙት እስከ ሸዋ ድረስ የተንሰራፋ ነው። ይሄ ሃይማኖቱም ህዝቡም እስከዚያ ነው ብሎ ጽፏል። እሱ ሰውዬ ጀርመናዊው ማለት ነው። እንትን ሀገር እያሰሰ ነበር ኢትዮጵያ ውስጥ ገብቶ፣ በተለይ ሰሜን ኢትዮጵያን በደንብ አድርጎ ጎብኝቷል። እያንዳንዱን ማለት ነው። ቅማንቶች ሂዶ ምን እንደሚያደርጉ ሁሉ አይቷል። በተቻለው መጠንና ጽፏል። የቅማንቶችን physiology ራሱ ምን እንደሚመስሉ፣ ማንን እንደሚመስሉ፣ ቋንቋቸው የፈላሻ ቋንቋ ነው የሚናገሩት አለ። እሱም ቅማንተኛውን አያውቀውም። የፈላሻ ቋንቋ ነው አለ። አንድ ነው፣ የፈላሻም ይሁን ምንም ይሁን ምን አንድ ቋንቋ ነው፣ ተመሳሳይ ነው። ግን እሱ እንደዛ ብሎ ጽፎታል። ይሄ ሁሉ የሚያሳይ የነበረ ሰፊ ሀገር ይዞ የነበረ፣ ቅድም በቦታ ስያሜዎች በምን በምን ያነሷቸው እንደ አንድ ቀን ፕሮግራም ይዘን የእያንዳንዱን አካባቢ ቦታ ልንተረጉመው እንችላለን ሌላ ጊዜ። ያን ሁሉ ያወጣ ቋንቋ አሁን የት ነው ያለው? ሂዶ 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 ማሽሾ ማሽሾ ትንሽዬ ቦታ ተቀምጧል። አሁን ልክ ቅማንት የለም እየተባለ ተጠምቆ ተጠምቆ እየጠፋ እየጠፋ አማራ እየሆነ ሂዶ ሂዶ ዛሬ የቀረው ትንሽ ቅማንት ነው። በጣም ትንሽ። ልክ በዛ ልክ ቋንቋው ደግሞ እዛ ውስጥም አንሶ አንሶ የሆነ ቦታ እንዲሸጎጥ ተደረገ ማለት ነው። Almost የ core state ኡ ላይ ጎንደር ብቻ እዛ አካባቢ ብቻ እንዲቀር ተደርጓል። በእርግጥ ጎጃም አሉ፣ still ቋንቋቸውን አልጣሉም። የጎጃም ጃዊ ውስጥ ያሉ ቅማንቶች still እስካሁን አልጣሉትም፣ እንደያዙት ናቸው። ጫናዎች አሉባቸው። Yes፣ አገው ናችሁ ተብለው እንዲቆጠሩ ተደርገዋል። እንደዛ እንዲሆን እንደዛ እንዲያደርጉ ራሱ ይገደዳሉ። ይሄ በፍጹም ስህተት ነው፣ በጣም ስህተት ነው። ትልቁ ጨፍላቂ የጨፈለቃቸው ላይ በቃ ትንሹ ጨፍላቂ አገው ልሂቅ ተነስቶበት ደግሞ አገው ተብላችሁ ተቆጠሩ ብሎ የተሰራው ሴራ በጣም ከ1977፣ 86 ነው በነገራችን ላይ እንደዛ ያደረጓቸው። 77 ላይ ቅማንት ነን ብሎ የተቆጠሩትን ማለት ነው። ቋንቋቸውም ወጋቸውም ባህላቸውም እንደዛ የሆነ። በዚህ ሂደት ቅማንት እየሟሟ እየሟሟ እየማሸሸ እየማሸሸ ሄዶ ወደ መጥፋት ደረጃ ውስጥ ቋንቋውን በዛ ልክ ነው የመጣው ማለት ነው። በዚህ መንገድ መንደር ውስጥ ገባ። አሁን የተወሰነ ቦታ ታገኛቸዋለህ። በጫናዎቹ እኔ እንኳን ትንሽ ትንሽ ሳስታውስ እኔ ባደኩበት ከባቢ ቋንቋው ነበረ ድሮ ማለት ነው። ከዛ በኋላ ጭልጋ በሰፊው ነበረ፣ ጋባ በሰፊው። አሁን መንምኖ መንምኖ አልፎ አልፎ ታገኘዋለህ። ጭልጋ የሆኑ ቦታዎች ናቸው የምታገኘው፣ ገደገዳዎቹ፣ ቆላማው፣ ሳቤራ፣ maybe ተንበራ፣ ኮሻይና፣ ቤዛሆ ምናምን የመሳሰሉት ቦታ ነው የምታገኘው። በሚገርም ሁኔታ ጨንጮቅ፣ እሱም ሁሉም አይደለም የሚናገሩት፣ ህፃናት አይናገሩትም። አሁን በመጣው ትግል እንቅስቃሴዎች እንዳሉ ሆኖ ማለት ነው። ይሄ ይኸው ሰፈር ሄዶ ተደበቀ ማለት ነው። ችግር ውስጥ መጣ። ቋንቋውን ማጥፋት ዋና የቅማንትን identity ማጥፋት ተደርጎ ሲወሰድ ስለነበረ ስራ እየተሰራ ነበረ ማለት ነው። Still እስከ ቅርብ ጊዜ። ያው አሁን ዘመኑ ደርሶ እየታገልን አሁን ወደ መመለስ ስራ እየሰራን ስለሆነ እንጂ በዛ ደረጃ የወረደ ቋንቋ ነው። So በዚህ ቋንቋ ላይ የተካሄዱ ጥናቶችም በዛው ላይ ውስን ናቸው፣ ውስን ናቸው። ቅማንት የሆነውን ህዝብ አገው እያስበሉ ያስመዘግቡታል። ጥናት ምናምን የሚባለው መጥቶ አጥንቶ የአገው ህዝቦች ነው የሚለው፣ ቅማንትን እንትን አድርጎ ይሄን አባት ህዝብ ማለት ይሄን አባት ህዝብ አምጥቶ አገው ነው ይልሃል። የአገው ቋንቋዎች ይልሃል፣ የአገው ህዝብ ይልሃል። በቃ ሲጽፍ የአገው ህዝብ እያለ ይጽፋል። ዝም ብሎ ማለት ነው። ውስጡን አያውቅም። የህብረተሰቡን ስነ ልቦና አያውቅም። ወጉን፣ ባህሉን፣ ትውፊቱን አያውቅም። እንደዛ እያሉ እንትን ያደርጉታል። አባት ህዝብ፣ ህገ ልቦናን የያዘን ህዝብ፣ የወንበር ስርዓትን ጠብቆ የኖረ ህዝብ ንበረሙን ማለት ነው። ከአክሱም ጀምሮ የነበረውን፣ ከጥንት Middle East ጀምሮ የነበረውን ያን ሁሉ እየካዱ እየካዱ በቃ ወደ አገው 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 ያመጡልሃል። ይሄ ሆን ተብሎ የተደረገ ሴራ ነው። ምክንያቱም ቅማንት የሚባል ስም እንዳይጠራ ነው። አገው እንዲባል ትፈልጋል። የአማራ ልሂቅ ሲያጠፋ ነው የመጣው። አገው እንድትባል ነው የሚፈልገው። ፈረንጁም ቅማንት እንድባል አይፈልግም። ያውቃሉ እኮ ከሀ እስከ ፐ ስለ ቅማንት ግጥም አድርገው ያውቃሉ። ምንም ነገር የማያውቁት የለም ስለ ቅማንት። የፈረንጅ ዘር በለው ግን የራሱ tradition የራሱ እንትን የያዘን ህዝብ ብዙም አይወዱትም። ከዛ አንጻር ይመስለኛል ትልቁ ችግር፣ more ስለማይፈልጉት እንጂ ቅማንትን አሳምረው ያውቁታል። ማያውቁት እንዳይመስልህ በደንብ አድርገው ነው የሚያውቁት። ስለዚህ ይሄን ነው። በኋላ የተጠኑ ጥናቶች ትንንሽ ናቸው። ለምሳሌ አፕሊያርድ፣ ዴቪድ አፕሊያርድ አንድ ጥናት አጥንቷል። ቋንቋውን አጥንቷል። I think የከርከርን ቋንቋ ይመስለኛል ያጠናው። Grammatical የሆነ አንድ article አሳትሟል። በጣም ቆንጆ እንትን ነች፣ article ነች። ጥሩ ስራ ሰርቷል። ሮዚኒ በ1912፣ ይሄ ጣሊያናዊ ነው፣ በፈረንሳይኛ የተጻፈ የቅማንተኛ ቋንቋ በአቢሲኒያ ተብሎ የተጻፈ ቆንጆ መጽሐፍ አለ። ምርጥ መጽሐፍ፣ ሙሉን የያዘ፣ grammar ኡንም vocabulary ውንም ያካተተ ማለት ነው። ከዛ እንግዲህ የቋራ ቋንቋ ብሎ የሰራው ሊዮ ሪኒሽ ነው። እሱ ደግሞ ልክ እንደ ሮዚኒ ጥሩ ነገር ሰርቷል። በጣም የሚገርም ሁኔታ ተመሳሳይ ማለት ነው። እንዲያውም text ኦች ጨምሮበታል። እሱ ራሱ ከመጽሐፍ ቅዱስ ምናምን የተወሰዱ text ኦችን አስቀምጦበት ማለት ነው። ማርቲን ፍላድ ከሁሉም ቀድሞ ግን ሰርቷል። በ1860 ያሳተማት መጽሐፍ I think Short Description of the Falashas and ቅማንት የሚለው እንትኑ እና አጭር ነች፣ ከ70 page አትበልጥም፣ ግን ብዙ ነገር ይዛለች። በጣም በሚገርም ሁኔታ ማለት ነው። እሷ እኔ ራሱ ወደ ቅማንተኛን ለማጥናት ተስፋ ያደረግኩት እሷን ሳገኝ ነው። ያን እንትን ማየት እንችላለን። እና ሌሎችም ሞክረዋል። በኋላ የተወሰኑ ጥናቶች አሉ። ሌሎችም በዚህ ምክንያት ቅማንተኛ በደንብ የተጠና ቋንቋ አይደለም፣ ትንሽ ነው የተጠናውም ቅርብ ጊዜ ነው። በጣም የሚታወቀው በሮዚኒ ነው። እንግዲህ ቅማንት ተብሎ የተሰራ ማለት በስሙ፣ ያኛውን የቋራ ምናምን ይሉታል። በእርግጥ የሆነ ዘዬ ሄድ አጥንተው ቋረኛ ብለው ቋረኛውን ሌላ ልዩ እንደሆነ አድርገው ያመጡታል። ደንቢያን አጥንተው ሌላ ልዩ እንደሆነ ያደርጉታል። ፈላሽኛውን አጥንተው ሌላ ልዩ እንደሆነ አድርገው ያመጡታል። ግን እነዚህ በሙሉ አሁን የቋራ ፈላሻ ምን የሚባሉት እንትኖቹ የቅማንተኛ ዘዬዎች ናቸው። እንትኖችም አሁን የቅርብ ጊዜ linguist classification ኑን ሲያስቀምጡ የምዕራብ አገው ብለውታል ቅማንተኛን፣ ቅድም እንዳልኩ ያን አባት እንትን ግን በስሩ ደግሞ ዘዬዎቹን ጠቅሰዋቸዋል ማለት ነው። አነሳቸዋለሁ እነሱን። So የተጠናው ከሌሎቹ ቋንቋ በኋላ ስለሆነ በያገው ቋንቋ ቤተሰብ እንዲሆን ተደርጎ ተወሸቀ ማለት ነው። ግን ቅማንት እንደዛ አይደለም። ኢትዮጵያ ውስጥ ላሉ ህዝቦች መሰረት ነው ቅማንት። ህዝቦች ራሱ ከዚህ ነው የመጡት። ቅድም እንዳልከው ዲኤንኤውን አጥና። አሁን ብዙ even እኔ በጣም የሚገርመኝ አንዳንድ ኦሮሞዎች ራሱ ዲኤንኤ አሰርተው ጎንደር ከባቢ ናቸው ይባላሉ። ጎንደር ማን ነው ያለው? ቅማንት አይደለ እንዴ? ወይም ቤተ እስራኤል ነው የሚልህ ወይም በቃ አለቀ፣ ቅማንት ነው። ቅማንት ብሎ ባይጠራ ቤተ እስራኤልም አለ፣ ያው ነው። የቤተ እስራኤል እና የቅማንት ዲኤንኤ 100% አንድ ነው። No difference at all፣ ምንም ልዩነት የለውም። አንድ ህዝብ ናቸው። ሃይማኖት ብቻ ነው የሚለያቸው። ቋንቋቸው አንድ፣ ባህላቸው አንድ፣ everything አንድ ነው። ታሪካቸውም አንድ ነው። እነዚህ ህዝቦች ማለት ነው። እነዚህ ህዝቦች ስለዚህ ወደዛ ነው የሚያመጣህ ማለት ለብዙ ህዝቦች መሰረት እንደሆነ ይታወቃል። ይሄ ህዝብ ሰፊ ህዝብ እንደነበረ በሆነ አጋጣሚ የተለያየ ethnic group develop ተደርጎበት የወጣ መሆኑን ማየት ትችላለህ ማለት ነው። በዚህ መንገድ ማየት ነው። ነገር ግን የተጠናው የተሰጠው ግምት እንትን ነው። ምንድን ናቸው እነዚህ ዘዬዎቹ? ፈላሽኛ፣ ካይልኛ፣ ደንብኛ፣ ቋረኛ፣ ስሜን፣ I think ደንብኛ አይባልም፣ ደንቢያ ነው የሚባለው። ደንቢያ፣ ቋረኛ፣ ስሜን፣ መረባ፣ ጭልጋ እነዚህን ያካትታል። የቅማንተኛ ዘዬዎች የሚባሉት አንድ ስሜን የሚባል ቋንቋ ወይም ስሜንኛው ሲናገር ማንኛውም ቅማንት አሁን ከጠራው ሁሉም ይሰሙታል። ከነዚህ ውስጥ ትንሽዬ ለየት የሚያደርገው ካይልኛ ነው። ካይልኛ በቅማንተኛና ከህምጥኛ የተወሰነ ነገር ስለሚጨምር ማለት ነው። ከወሎ አገዎቹ ማለት ነው። ትንሽ የሆነ ነገር አንዳንድ ነገሩን ከዛ ስለሚቀላቀል የተወሰነ ለየት ያለ ይመስላል። ግን አመዳደቡ በ linguist ኦች ወደ ምዕራብ ተብሎ የተመደበ ነው። ከቅማንተኛ ነው። የቅማንተኛ ዘዬዎች ናቸው እነዚህ በሙሉ ማለት ነው። በፈላሽኛ ማውራ፣ በቋርኛ ማውራ፣ በየትኛው ማውራ ቅማንተኛ ናቸው። የፈላሽኛ መጽሐፍ ያሉት የሊዮ ሪኒሽን መጽሐፍ በ1885 የታተመ ይመስለኛል። እሱን እየቆራረጥኩ ለጥፈዋለሁ። ብዙ ሰው ይረዳዋል፣ ያነበዋል። ቅማንተኛው የተጻፉትን አንብቦ ይረዱታል፣ ይጽፉታል። ምንም ልዩነት የለውም። አንድ ነው። የዘዬ አንዳንድ የዘዬ ልዩነት ካልሆነ በስተቀር ማለት ነው። እና አንድ ነው። እነዚህን ማየት እንችላለን። አሁን የቀሩት ተናጋሪዎቹ ግን በጣት የሚቆጠሩ ናቸው። በነገራችን ላይ በሚገርም ሁኔታ ፈላሽኛ የሚናገር ሰው ጠፍቷል። አሁን የለም። ደንቢያ ጠፍቷል። ቋረኛ የሚባል ተናጋሪው የለም። አሁን እንትኖቹ ማለት ነው። በቋራ አካባቢ የሚናገር የለም። መረባ አልፎ አልፎ ጥቂት ሰዎች ቀርተዋል። በጣት የሚቆጠሩ ሽማግሌዎች ማለት ነው። በመረባ አካባቢ ያለው በቦታ ስለሆነ የሚጠሩት ማለት ነው። Maybe ጋባ የተወሰነ ሰው ይኖራል። ጭልጋ የተወሰነ በቃ አሁን represent የሚያደርገው ቅማንተኛን ጭልጋ አካባቢ ነው ያለው። አፍ ባፋት እንትን አፍ የፈቱበት ማለት ነው። እንደያዙት ያሉ በዛ አካባቢ ነው የምታገኘው፣ ጭልጋ አካባቢ ማለት ነው። ግን አብዛኛው አሁን revive እያደረገ ነው፣ እየተማረ ስለሆነ ማለት ነው። እነዚህን ዘዬዎች ያካተተ በሙሉ ትልቅ መጽሐፍ ስለተጻፈ በዛ እየታገልን ነው ማለት ነው። ቅማንተኛ እስካሁን የዘለቀበት ወይም ተቋቁሞ እስካሁን የመጣበት ምክንያት ዋና ምክንያቱ የህገ ልቦናው መከወኛ መቀደሻ ቋንቋ ስለሆነ ነው። ህገ ልቦናው ሳይጠፋ ቅማንተኛ ሊጠፋ አይችልም። ኢትዮጵያ ውስጥ ግዕዝ ይጠፋል ይባላል። ግን ቤተክርስቲያን ካልጠፋች ግዕዝ ሊጠፋ አይችልም። ቤተክርስቲያን ስለምትጠቀምበት ወይ ደግሞ ቤተ እስራኤላውያን የሚቀድሱበት ኦሪቱ የሚቀደስበት ካልቆመ ግዕዝ ሊጠፋ አይችልም። እንዲያው በሰው እንትን ማለት ነው። በትምህርት ደረጃ የ literature ሆኖና መቀደሻ ሆኖ ታገኘዋለህ። ቅማንተኛ ደግሞ ሕገ ልቦናው እስካለ ድረስ አይጠፋም፣ practice እየተደረገ ስለሆነ ማለት ነው። ስለዚህ የግድ ሲባርኩም ሲቀድሱም ይዝም ካልሸጋጊ ዝም አስሸጋጊ እያሉ ነው የሚቀድሱት። መጥፎ ማያሰማን መጥፎ ማያሳየን ይሁን ማለት ነው። እንዲህ እያሉ ይባርካሉ፣ ይቀድሳሉ ማለት ነው። ስለዚህ ግዴታ ቅማንተኛ ሳትወድ በግድ ይቆያል፣ አይጠፋም ማለት ነው። ያንን ማየት እንችላለን። Still ይሄ ስላለ ምንም የሚያሰጋ የለም በአሁን ባለው ሁኔታ ማለት ነው። ሌላው ዛሬ ላይ ከፍተኛ መነቃቃት ተጀምሯል። መጽሐፍት ራሱ ተዘጋጅተዋል። በሚገርም ሁኔታ ተዘጋጅተዋል። Grammar ኡ ተሰርቷል። Already ቆንጆ መጽሐፍ ነው። ወደ 442 ገጽ ምናምን ይመስለኛል፣ 72 እንደዛ። መዝገበ ቃላቱ 442 ነበረ፣ አሁን አድጓል። ወደ 800 ምናምን ደርሷል። አልታተመም፣ ግን edit እየተደረገ ነው የበለጠ ማለት ነው። ስለዚህ ትልቅ ነገር ነው። አሁን ቋንቋው ሊጠፋ የሚችልበት ደረጃ የለም ማለት ነው። ያልተጻፈ ቢሆን ልክ እንደ ጋፋት ቢሆን በጣም አስቸጋሪ ይሆን ነበረ ቅማንተኛ መመለስ። አንደኛ ጋፋት ጠፍቷል፣ already ተናጋሪው ጠፍቷል፣ የለም። አንድ ሰው ነበረ፣ እሱም ሞተ። ከዛ በኋላ የለም። አሁን ቅማንተኛው ተናጋሪው አለ፣ አልጠፋም። Severely endangered ነው ተብሎ የሚገመተው እንትኑ ሲጠና ማለት ነው። ከዛ ባለፈ ግን አሉ፣ ተናጋሪዎች አሉ። አሁን ደግሞ revive እያደረግን ነው። መጽሐፍ ተጽፏል አሉ። የነበሩ መጽሐፍ ወጥተዋል። የጋፋትኛ መጽሐፍ ፈልጌ ፈልጌ አጥቻለሁ። የተወሰኑ አንድ 10 ምናምን page የሚሆኑ፣ 20 ወይ ምናምን page የምትሆን text አለች ወልፍ ሌስላው የጻፈው። ከዛ ውጭ ሌላ አላየሁም still እስካሁን ፈልጌ ማለት ነው። ያንን ማየት እንችላለን ማለት ነው። So መጽሐፉ ስላለ መነቃቃቱ አለ፣ ጥሩ ነው ማለት ነው። So ብዙም ባይሆን መዝሙሮች፣ ዘፈኖች በቅማንተኛ እየቀረቡ እንደሆነ ማየት እንችላለን። ከመዝሙር ለምሳሌ አሁን ዋና ስምባ የሚል መዝሙር አለ። ብዙ መዝሙሮች እንዘምራለን እኛ ራሱ። ዋና ስምባ የሚለው ኪዱስ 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 ይደራ ዋና ስምባ ዋና ስምባ፣ ያሁን ሙሉ ግጥም አለው። ሌሎችም አሉ። በጣም ወደ አምስት ስድስት የሚሆኑ ዘፈኖችም አሉ። ለምሳሌ እንትናን ማሰማት እንችላለን። የቴዲን አመርት የሚለውን የቴዲን ማሰማት እንችላለን።
ከበኔው ማጉ። ሸቢ። ፈዘኔው ካ። ሸቢ። አበኩና ዱስና ትብትንጉ። ሸቢ። ሄር ኳርፊያክ ሸቢ። ሸቢ። ልኩዝ ምክታግ አወይዝ ለምዳ ሸቢ። ሸቢ። ሸራግ ቲዝ ይዛን ካርቲዝ ሸቢን።
ሸቢ። ሌላው ደግሞ ለጸሎት ራሱ ተርጉመነዋል። አሁን አና ባየ ሰማይ ስምቢያር ቲሽንጉ ባረክስዶ ቲ መንግስትቶ የሚለውን የአባታችን ሆይ የሚለውን ራሱ እሱ ሙሉ ተተርጉሞ እንለዋለን፣ አስቀምጠነዋል። በዛ ማለት ከህገ ልቦና በተጨማሪ ማለት ነው። እነዚህ ነገሮች በሙሉ ትግሉ የወለዳቸው፣ ትግሉ ያመጣቸው፣ መነቃቃቱ የፈጠረው ነው። አሁን እየሰራን ያለን ይህን ለማሳየት ነው። እንግዲህ ሙሉ ሁሉንም ነገር እንዳንሰራ አስተዳደር እንዳይመሰረት አድርገው ችግር ስለፈጠሩ ነው። አስተዳደሩ ሲመሰረት ደግሞ የበለጠ rejuvenate የማድረግ እድሉ revitalize ይደረጋል ብዬ አስባለሁ። So መደበኛ ባይሆንም በሚዲያችን በኩል፣ በእኛ በጃኖ ቅማንት ሚዲያ በኩል የተወሰኑ ሰዎች፣ ፈቃደኛ ሰዎችን እያስተማርን ነው፣ በርቀት ማለት ነው። በ virtual እንትን እየተጠቀምን ማለት ነው። ዙሙን ምኑን እየተጠቀምን እያስተማርን ነው። በማህበራዊ ሚዲያ በ social media ም እንዲሁ እንትን እያስተማርን ነው በቻልነው መጠን ማለት ነው። የቅማንት ክልል ከተቋቋመ ደግሞ የበለጠ ያድጋል ማለት ነው። So ቅማንተኛ አሁን ያለበት ሁኔታ ይህን ይመስላል።
መልካም። አሁን ቅማንተኛ ቋንቋ ያለበትን አሁናዊ ሁኔታ አንስተዋል። ከወትሮ በተለየ መነቃቃቶች እንዳሉ፣ እልህ መጋባቶች እንዳሉ፣ ብዙዎች በግልጽ ባይናገሩም በራሳቸው መንገድ የሚያጠኑ፣ ማህበራዊ ሚዲያ ላይ የሚለጠፉትን፣ ህዝቡ ውስጥ የሚያገኙትን፣ በተለይ አሁን ቲክቶክ ላይ ራሱ ብዙዎች እየተማሩ እንደሆነ እናያለን እና በጣም ይሄ ይበል የሚያሰኝ ነው። ከዚህ በላይ ተጠናክሮ እንዲቀጥል ደግሞ የራስ አስተዳደሩ የህዝቡ የጠየቀው ጥያቄ ሲመለስና ክልሉ ሲቋቋም ደግሞ ይበልጥ የራሱ መደበኛ በጀት ተይዞለት የራሱ መንግስታዊ መዋቅር ተበጅቶለት ወደዚህ ስራ እንደሚገባ፣ ይበልጥ እዚህ ጋር ትኩረት ተደርጎ እንደሚሰራ እናምናለን። ምክንያቱም አሁን ቅማንተኛ ቋንቋ ዝም ብሎ ቋንቋ ብቻ አይደለም፣ የሌሎች ቋንቋ ቋንቋ ብቻ አይደለም እያልኩ፣ ቋንቋ ብቻ ነው እያልኩ አይደለም። ቅማንተኛ ውስጥ ግን በጣም በርካታ ሚስጥሮች አሉ። Still now ህገ ልቦናው ያለው ነው። ህገ ልቦናው ራሱ ቤተክርስቲያን ታምናለች። ህገ ልቦና የቤተክርስቲያን መሰረት ነው። ኦሪት ግድግዳ ነው። ህገ ወንጌል ደግሞ ጣራ ነው ብላ ነው የምታስተምረው። ከዛ ውስጥም ቢያድለን ራሷ የቤተክርስቲያን ሰዎች ራሱ ድጋፍ አድርገው እዚህ ውስጥ ያለውን ሚስጥር እውቅና ቢሰጡትና ቢጠና ጥሩ ነው ብለን እናምናለን። እኛ ግን እንዳለመታደል ነው፣ እንደዛ አይደለም። ግን አሁን ልጆች ተነስተዋል። ማህበረሰቡ ራሱ ህዝቡ ራሱ ተነስቷል እና ወደ ተሻለ እድገት ይመጣል ብለን እናስባለን። እየመጣም ነው፣ ለውጦች አሉ። እንግዲህ ከዚህ አንጻር ቅማንትን አንዴ ወደ አገው፣ አንዴ ወደ አማራ፣ አንዴ ወደ ሌላ መመደብ ይቆማል ማለት ነው። መቼም በተደጋጋሚ የምናነሳው ቅማንት አገው አይደለሁም ሲል አገው ካልሆንክ ገደል ግባ፣ የእንጨት ልጅ ነህ ምናምን የሚሉ አንዳንድ የአገው ልሂቃን አሉ። እኔ በዚህ አጋጣሚ ደጋግመን የምንናገረው አንተ አገው አይደለህም አማራ ነህ ተብሎ ሲጨፈጨፍ ጫና ሲደርስበት አይ እኔ አገው ነኝ አማራ አይደለሁም እያለ እየታገለ እኛ ቅማንት ነን አገውም አይደለንም ራሳችን የቻልን ቅማንት ነን ስንል አንተ ቅማንት አይደለም አገው ካልሆንክ ብለህ የምትከራከር ሰው ካለ ገደል ግባ እላለሁ። እኔም በራሴ ምንም ችግር የለውም። ምክንያቱም እኔን ራሴን ቅማንት ነኝ እያልኩ ቅማንትነቴን ካላከበርክ ባላደግኩበት ስነ ልቦና፣ በማላውቀው ቋንቋ፣ በማላውቀው ማህበረሰብ ውስጥ ላይ ገብቼ በማላውቀው ስነ ልቦና ውስጥ እንድሆን ማንም ሊያስገደኝ አይችልም። ያደግኩበት ቅማንትነቴ ስላለ እኔ ከዚህ አንጻር ነው ሀሳቤን መናገር የምፈልገው። ከዚህ ቀጥዬ አንድ ጥያቄ ወደ አንተ ላምጣና ቅማንተኛ እንግዲህ የብዙ ቀደምት ቋንቋዎች መሰረት እንደሆነ በተደጋጋሚ የሚያሳዩ በርካታ መረጃዎች አሉ። እንደዛም ነው ተብሎም ይታሰባል፣ እንደሆኑ ማሳያዎችም አሉ። እንግዲህ አሁን አንዱን ነጥለን እናንሳውና ግዕዝ ቋንቋን ብንወስድ ከዚህ ጋር ከግዕዝ ቋንቋ ጋር ያለው ተዛምዶ ምን ይመስላል? በአንተ በኩል ብናየው ይሄን ብናነሳው መልካም ነው ብዬ አስባለሁ። እንግዲህ ግዕዝ ቋንቋ የሌሎች መነሻ ነው የሚለው ነገር ከዚህ ጋር መመለስ ይኖርበታል ብዬ አስባለሁ። ግዕዝ ቋንቋ የሌሎች መነሻ ከሆነ፣ ቅማንተኛ ቅድም ሳነሳ እንደነበረው የህገ ልቦናው መቀደሻ ከሆነ ግዕዝ ቋንቋ ስለዚህ ከዚህ በኋላ ነው የመጣ ማለት ነው። ግዕዝ ቋንቋ ደግሞ ትግረኛም አማርኛም ከዛ ቋንቋ ነው የወጣው ብለው ያስባሉ። ከዚህ አንጻር ይህን ለማየት እስኪ ከግዕዝ ቋንቋ ጋር ያለውን ተዛምዶ ብታሳየን።
መልካም፣ እንግዲህ ቅማንተኛ ለብዙ ቀደምት ቋንቋዎች መሰረት ነው ተብሏል። ይሄን ለማሳየት ደግሞ maybe እነዛ ከተባሉት ቋንቋዎች ቀደምት የሚባለው ለዛም የመላክ ቋንቋ የሚሉት ግዕዝ ስለሆነ ከግዕዝ ጋር ምን ተዛምዶ አለው የሚለውን ነገር ማየት እንችላለን። እዚህ ጋር ግን ማየት ያለባችሁ ግዕዝ ከቅማንተኛ ቀድሞ ሊመጣ አይችልም። በፍጹም ሊመጣ አይችልም። የሚቀድምበት ምክንያት የለውም፣ ሊኖር አይችልም። ሳይንሳዊ እንትኖቹ ጥናቶቹ ራሱ ያን አያሳይም። ግዕዝ በጣም ጩጬ ቋንቋ ነው። ከነ ታሚል ከነምን ከነምን የሚባሉት የቀደሙ ቋንቋዎች ራሱ በጣም ልጅ ቋንቋ ነው። ከዚህ በፊት የሆነ ጊዜ መሰለኝ ረዘም ያለ ጊዜ ቆይቷል እንጂ እሱንም የሆነ analysis ሰተንበት ነበረ። እሱም ማየት እንችላለን እና ከዛ አንጻር ነው። ስለዚህ ግዕዝ ነው ብዙ ነገሮችን ከአማርኛ እንትን ከቅማንተኛ ሊወስድ የሚችለው። ከግዕዝ ቅማንተኛ ሊወስድ የሚችለው ነገር የለውም ብዙ ማለት ነው። Maybe በኋላ በአማርኛ ከመጣ በኋላ እንደዚህ አይነት ተጽዕኖ ካልሆነ በስተቀር ማለት ነው። ለምን ግዕዝ ለቅማንት ምንም የጠቀመው የለም፣ ሲጠቀምበት አልነበረም እስከ ቅርብ ጊዜ። በቅማንተኛ ነው የሚቀደሰው፣ በቅማንተኛ ነው የምትባረከው፣ በቅማንተኛ ነው የምትወገዘው፣ በቅማንተኛ ነው everything የሚፈጸምልህ። Communication ቅማንተኛ ነው። ግዕዝ ደግሞ ቤተክርስቲያን ነው ያለው። ቤተክርስቲያን የማያውቅ ህዝብ ግዕዝ በምንም መንገድ ሊማር አይችልም። ለዛ ነው የቦታ ስያሜ መጥሪያ ሆኖ የማያውቀው ግዕዝ ማለት ነው። ኢትዮጵያ ውስጥ ቀደምት ቢሆን እንደዛ ነበር የሚደረገው። የአፍ መፍቻ ቋንቋም አልነበረም ግዕዝ ሲጀመር ማለት ነው። እሱን ማየት እንችላለን። እና ከዚህ አንጻር ብንመለከተው so ጥንታዊ ቅማንተኛ መሰረት ነው ስንል ከሃይማኖት አንጻር ዝም ብለህ ተመልከተው። ምክንያቱም ይሄ ትልቅ ማሳያ ስለሆነ ነው focus ማድረግበት። ህገ ልቦናው ቅድም እንዳልኩት በቅማንተኛ ብቻ ይቀደሳል። ህገ ኦሪት መጀመሪያ በቅማንተኛ ብቻ ነበር። ከዛ በኋላ ግዕዝን ጨምረውታል። በሂደት ለውጥ ነው፣ እድገት ነው። So ህገ ኦሪት የሚባለው ከህገ ልቦናው ወደ ህገ ወንጌል transition መሆኑን በዚህ ታያለህ። ስለዚህ ከህገ ኦሪቱም ከህገ ልቦናው ቅማንተኛውን ይጠቀማል። በኋላ ደግሞ ለክርስትናው የሰጠውን ግዕዝን ደግሞ ይጠቀመዋል እሱ ራሱ ማለት ነው። ሁለቱን በአንድ ላይ እያደረጉ ይጠቀሙታል። Later on በተለይ ከስነ ጽሁፍ ከምን ከምን ጋር ተያይዞ ያንን ከመጽሐፍ አንጻር ተያይዞ ግዕዙን more ወደ እንትናቸው ወደ ኦሪቱ አስገብተው ተጠቅመውበታል። ከዛ አንጻር የመጣ ነው። More የተጻፉ መጽሐፍት ስላሉ የነ ሙሴን መጽሐፍ incorporate ለማድረግ የግድ የሆነ ፊደል መጠቀም ስለነበረበት ግዕዝን ወደዛ ተጠቅመውታል። ግዕዝን የበለጠ አሳድገውታል። በኋላ ደግሞ እነ ቅዱስ ያሬድ ሙሉ በሙሉ ግዕዝን ከኦሪቱ ወስደው ወደ ክርስትና አስገቡት ማለት ነው። ክርስትና በቅዳሴው ምኑም ምኑም በግዕዝ ነው። ቅርብ ጊዜ የመጣ አማርኛ አንዳንዴ ስብከት ምናምን ይኖራል ንባብ አንዳንዴ። በፊት ግን እንደዛ አልነበረም ማለት ነው። እሱ የቅርብ ጊዜ ስለሆነ እሱን እንርሳው። እንግዲህ ህገ ወንጌሉ በግዕዝ ብቻ ነው ብያለሁ። So በዚህ ስትመለከቱት ግዕዝ መቼ እንደተፈጠረና እንዴት እንደተፈጠረ ራሱ መረዳት ትችላላችሁ በቀላሉ ማለት ነው። መረዳት እንችላለን። ይህን ማየት እንችላለን። So ይህ ማለት ቀዳሚው ቅማንተኛ ነው ማለት ነው። ቀዳሚው ተዛምደውን እንይ። አንደኛ ግዕዝ ከቅማንተኛ በርካታ ቃላትን ወስዷል። በርካታ፣ አንዳንዶቹን ላንብብላችሁ። የሚገርም ማለት በጣም በርካታ ቃላትን ነው የወሰደው እንዳለ አንዳንዶቹ ማለት ነው። እንዳለ አንዳንዶቹ ለምሳሌ ወደ ታች ላንብብላችሁና የግዕዙን ቅማንተኛ ተመሳሳይ እንደሆነ እነግራችኋለሁ። ለምሳሌ ገመል፣ ግድ፣ ገባር፣ ልብ፣ በረረ፣ በርበሬ፣ ጌሰ ወይም ገሰገሰ፣ ደገፈ፣ ደገፈ ነው sorry፣ ጉንፋ፣ ደወል፣ ዶርሆ፣ ባዕድ፣ ባህታዊ፣ ቤዛ፣ ባሪያ፣ ባህር፣ ብሔር፣ ድንግል የሚለውን ማየት እንችላለን። እነዚህ አሁን በቅማንተኛ ወደ ታች ባነበው ያነበብኩላችሁን ግመል የሚለው ገመል፣ ግድ፣ ገበር፣ ልበካ፣ በረይ፣ በርበራ፣ no ገሰገስ፣ ደገፍ፣ ጉንፋ፣ ጉምፋ፣ ደወል፣ ዲርቧ፣ ባቲዋ፣ ቤዛ፣ ባራ፣ ባር፣ ቢር፣ ድንግላ ይላል። እነዚህን ነገሮች ስትመለከት በሙሉ የሚገራርሙ ናቸው። ሌላ ለምሳሌ ዳፍንት፣ ዳፍንት፣ ዳፍንት ነው። በቅማንተኛ ዳፍንት፣ በግዕዝ ዳፍንት ነው። ድንሻ ድንች ማለት ነው በቅማንተኛ፣ በግዕዝ ድንች ማለት ነው። ሽምድ ጽምድ ማለት ነው በግዕዝ፣ በቅማንተኛ ጽምድ ይላል ግዕዙ። መው ማለት ሙቀጫ ማለት ነው። Sorry፣ በቅማንተኛ መው፣ በግዕዝ ሞግ። ሙዳይ ሙዳይ ነው። ባህል ባህል ብለውታል። ግዕዙ ባህል ይላል። ጊዛ ጊዜን ብለውታል ግዕዝ። ገገዝ የሚለውን ገዘገዘ፣ ገዘዘ ነው። Sorry፣ ገገዝ የሚለውን ገዘዘ፣ ገገዝ ገዘዘ፣ ገረዝ ገረዘ፣ ገነዝ ገነዘ፣ ገልገል የሚለውን ገልገለ አለው። በየን የሚለውን በየነ፣ ደነዘዝ ደንዘዘ፣ ደፈን ደፈነ፣ ደፈር ደፈረ፣ አዝ አዘዘ፣ አርግ አራት ነው፣ ፈፈል ፈልፈለ፣ ፍር ፍሬ፣ እንዲህ እያለ በጣም ብዙ ባነባቸው ሁሉን በጣም ብዙ ናቸው። ማለቂያ የለውም። በጣም ብዙ ነው። ይሄን ስንመለከት የሚረዳን ነገር አለ ግዕዙ ነው ማለት ነው። እንደዚህ አይነት ቃላት በጣም ብዙ ናቸው። ሁሉን ባወጣው ቁጭ ብዬ ማለት ነው ህልቆ መሳፍርት የላቸውም። እውነቱን ለመናገር በእርግጥ ግዕዝ የራሱ ነው የምትለው ይሄ ከሌላ ቦታ ያመጣቸው አሉት። ቅማንተኛ ደግሞ ከግዕዝ ጋር የማይገናኙ ብዙ ቃላት አሉት። ግን ይሄን ያክል ግንኙነት እንዴት ሊኖር ቻለ? ይሄን ጥያቄ ጠይቁ። Why ቅማንተኛ ከግዕዝ ጋር በዚህ ደረጃ እንዴት ተመሳሰለ? እንዴት ተመሳሰለ? ደፈር አሁን ደፈረ የሚለው ግዕዝ ደፈረ አለ ግዕዝ፣ ቅማንተኛው ደፈር አለ፣ አማርኛው ደፈር አለው፣ ያጠብቃል አማርኛው። ስለዚህ አሁን ይሄንን ግዕዝ ነው ብለህ ብትሄድ አሁን ኢትዮጵያ ውስጥ የቦታ ስያሜ ሆኖ ታገኘዋለህ። ደፈርጌ የሚባል ታገኛለህ። ደፈርጌ ራሱ ማለት ብዙ ቦታ ታገኛለህ። ደፈርጌ፣ ደፈራ፣ ደፈርጌ። እዚህ ጋር ስትመጣ አሁን ምን ማለት ነው? ደፈርጌ ስትል ማለት ነው። So ቅማንተኛ እንደሆነ በዚህ ትረዳለህ። ደፈርጌ የሚለው ማለት ነው። ያንን ማየት እንችላለን። ሌሎችንም ማንሳት እንችላለን። Okay፣ ሌላው የወራት ስያሜዎች ናቸው። የወራት ስያሜዎቹ በቅማንተኛ ተመሳሳይ ነው። ቅማንተኛ ማለት አማርኛና ቅማንተኛ እንትን ግዕዝ ተመሳሳይ ነው። ይህን ልንየው። ለምሳሌ ቅማንት መስከረም ሲል ግዕዙ መስከረም ይላል። ትክምት ሲል ጥቅምት ይላል ግዕዙ። ቅማንት እዳር ሲል ህዳር ይላል። ትሳስ ታህሳስ፣ ትር ጥር፣ ይካቲት የካቲት፣ መጋቢት መጋቢት፣ ሚያዝያ ቅማንተኛ ማዝያ ሚያዝያ፣ ግንቦት ግንቦት፣ ሰኔ ሰኔ፣ አምሌ ሐምሌ፣ ናሴ ነሐሴ፣ ስጉምቲ ጳጉሜ። ይሄ ይለያል። አንደኛው ይሄ ነው። እንግዲህ አሁን ወራት ራሱ አንድ ነው። ለምን አንድ ሆነ? ማን ከማን ወሰደ? ከሚቀድመው ኋለኛው ወስዷል። ሌላ ነገር ከየትም ሊመጣ አይችልም። ዝም ብሎ እንዲህ ሊፈጠር ስለማይችል ማለት ነው። ሶስተኛ ደግሞ የዕለታትን ስያሜ እንመልከት። በሚገርም ሁኔታ ማለት ነው። የዕለታት ስያሜ እሁድ ቅማንት አድ ሲል ግዕዝ እሁድ ይላል። ቅማንት ሰኞን ሰን ሲል ግዕዝ ሰኑይ አለው። ማክሰኞን ሰልዝ ይላል ቅማንቱ፣ ግዕዝ ሰሉዝ ይላል። ሮብ ለቦ ይላል ቅማንቱ፣ ረቡዕ አሉት። ሐሙስ አምዝ ነው በቅማንተኛ፣ ሐሙስ ነው በግዕዝ ማለት ነው። So ቅማንተኛው አርብ ሲል ግዕዙ አርብ ይላል። ሰናብት ሲል ቅማንተኛ ቅዳሜ ለማለት ሰናብት ሲል ግዕዙ ደግሞ ሰንበት ይላል። በቃ ምንም ልዩነት የለውም፣ ተመሳሳይ ነው። ይሄ እንዴት ሊሆን ይቻላል? ይሄ እንዴት ሊሆን ቻለ የሚለው ጥያቄ ራሱ መመለስ አለበት ማለት ነው። ይሄ ራሱ ትልቅ ማሳያ ነው። So ግዕዝ ብዙ ጊዜ ቃላትን አያጠብቅም። አንዳንድ የሚጠብቁ ቢኖሩም ማለት ነው። አንዳንድ የሚጠብቁ የሉም ማለት አይደለም። ግን ብዙ ጊዜ ቃላትን አያጠብቅም ሲያነብ፣ እንትኑ ግሶቹ ላይ ጠበቅ አድርጎ አይደለም የሚያነባቸው፣ እንደ ቅማንተኛው ነው። ለምንድን ነው ያን ያመጣው? ከየት አምጥቶት ነው? ለምሳሌ ቅድም ደፈረ ያልኩን ነገር አማርኛው ደፈረ ነው የሚለው፣ ግዕዝ ደግሞ ደፈረ ነው። ቅማንት ደፈር ነው። ደፈር አይልም፣ ደፈር ነው የሚለው። So ለላ ብሎ ነው ብዙ ጊዜ የሚነበበው። ልብ የሚለውን አሁን ልበካ ይላል ቅማንት፣ ልበካ አይልም፣ ልበካ ይላል። ልክ እንደዛ ግዕዝ ደግሞ ብዙ ጊዜ ለላ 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 አድርጎ ነው የሚሄደው። ብዙ ጊዜ ለምሳሌ ፈለሰ የሚለውን አይተዋል። ፈለሰ ይላል አማርኛው፣ ግዕዙ ፈለሰ ይላል። ቅማንት ፈለስ ይላል፣ ቅማንተኛው ማለት ነው። ፈለስ ነው የሚለው የተወሰደው እዚህ ነው። እና በጣም የሚገርም ሁኔታ ይገናኛል ግዕዝና ቅማንተኛ። ብዙ ባህሪውን የቅማንተኛን ባህሪ ወስዶ ተላብሷል ግዕዝ በዚህ በኩል ማለት ነው። እንደዚህ አይነት ነገሮችን ታገኛለህ ማለት ነው። ይህንን ማየት እንችላለን። ሌላው ሁለቱም በሚከተሉት ነገሮች ራሱ አንዳንዴ በጣም ይገርመኛል። በተለይ የሆነ ነገር የሚጠቀሙበት ነገር ስትመለከት ይገርመኛል። ለምሳሌ ወርን ከፀሐይ ጋር እንትን ከጨረቃ ጋር አገናኝቶ፣ ባልን ከወንድ ጋር አገናኝቶ፣ ቋንቋን ከአንደበት ከልሳን ጋር አገናኝቶ፣ ሚስትን ከሴት ጋር አገናኝቶ አንዳንድ ተመሳሳይ እንትን አላቸው በሚገርም ሁኔታ ማለት ነው። ይሄ ሁለቱም ነው ያሉት ከሌሎች ቋንቋዎች በተለየ ማለት ነው።
ሁለቱ ግዕዝና ቅማንተኛ ነው ያላቸው እንደዚህ አይነት ነገር። ምሳሌውን እንመልከተው። አሁን ይሄን በደንብ ብናየው ደስ ይላል። እንትን እዚህ ጋር ላምጣውና እንዲህ እንመልከተው በሚገርም ሁኔታ ማለት ነው። ግዕዝ ምላስና ቋንቋ አንድ ነው። እሱም ልሳን ይለዋል። ምላስም ነው ቋንቋም ነው። ልሳን ማለት በቅማንተኛ ላንኽ ነው። ምላስም ቋንቋም ነው። አንደበት ማለት ነው። በቅማንተኛ አንደበት ምላስ ማለት ነው፣ ቋንቋ ማለት ነው። ቋንቋ አይልም። ቋንቋን አማርኛ ነው የሚጠቀመው፣ ቋንቋ የሚለው ማለት ነው። Okay፣ አንድ በል። ጨረቃን እንመልከተው ከወር ጋር እንዴት እንደሚያገናኙት ሁለቱም ማለት ነው። ቅማንተኛ ቅማንት አርፋ ማለት ጨረቃ ነው። አርፋ ማለት ወር ማለት ነው። ሁለቱ ማለት ነው። ወር ነው። አርፋ አርፋ ወርም ነው ጨረቃም ነው። በግዕዝ ደግሞ ወርህ ወርህ ነው። ጨረቃም ነው ወርም ነው በግዕዝ ማለት ነው። ተመሳሳይ። ሌላው ሴት እና ሚስት በቅማንተኛ ይውና ትባላለች። ይውና ይውና ካልክ ሴትም ሚስትም ማለት ነው። በግዕዝ ብእሲት ብእሲት ይላል፣ ወይም ብእሲት ብእሲት ማለት ነው። ብእሲት ብእሲት ይላል። ይሄ አሁን ወንድ ሴትም ሚስትም ማለት ነው። ይሄ ብእሲት የሚለው ሁለቱ ይጠቀማል ማለት ነው። ወንድ ግዕዙ ብእሲ ይላል፣ ባልም ብእሲ ይባላል። ከዛ እንትን ወደ እንትን ስታመጣው ቅማንተኛ ግርዋ ይላል። ወንድም ማለት ነው ባልም ማለት ነው። ግርዋ ግርዋ ካልክ ወንድ፣ ግርዋ ካልክ ባል ነው። እነዚህ ለምንድን ነው እንደዚህ የሆኑት? እንደዚህ አይነት እንትን ተመሳስሎት ከየት አመጣ? ግዕዝ ከየት አመጣው? መቼም ቅማንተኛው አይደለም ከግዕዝ የወሰደው፣ ቅማንተኛው ሳይሆን እንትኑ ነው የወሰደው። Culture ኡ ራሱ በሚገርም ሁኔታ እንዴት ነው አየው፣ ዘመን ምናምን የሚቆጥሩበት ጨረቃ የምንም የሚቆጥሩበት ነገር ስላለ ጨረቃን ከወር አቆጣጠር ጋር አገናኝተውታል ሁለቱም ማለት ነው። ከየት መጣ? ከቀዳሚው። ቀዳሚ ማን ነው? ግዕዝ እንትን ቅማንተኛ። ይህንን ማየት እንችላለን ማለት ነው። ከዚህ ጋር በተያያዘ የዘመን አቆጣጠር ውሰድ። የዘመን አቆጣጠር ቅማንት ሶስቱን የዘመን አቆጣጠር ይጠቀማል። የፀሐይን የዘመን አቆጣጠር ይጠቀማል። የከዋክብትን የዘመን አቆጣጠር ይጠቀማል። የጨረቃን የዘመን አቆጣጠር ይወስዳል። የዘመን መለወጫ የሚባለው አሁን በግዕዝ የኛ ነው የሚባለው ማለት ነው። አሁን የኢትዮጵያ የዘመን መለወጫ የምትለው የቅማንት የዘመን መለወጫ ነው። ይሄ ምንም ጥርጥር የለውም። ከዚህ በፊት ባለፈው አንድ ባለሙያ ጋብዘን አውርተናል። ብዙ ነገር መነሻዎችን አሳይተን እንትን ለማሳየት ሞክረናል። ይሄ ራሱ ከዚህ የተወሰደ መሆኑን ትገነዘባለህ ማለት ነው። ለምንድን ነው የኢትዮጵያ የዘመን መለወጫ ሌላ ሀገር የሌለው? ለምን ኢትዮጵያ ብቻ ሆነ? ግዕዝ ከሌላ ቦታ ነው የመጣው ከተባለ ግዕዝ ከየት አምጥቶ ነው ይሄን የ adapt ያደረገው? የማንን ነው? የቅማንቶችን የዘመን መለወጫ ወስዶ ግዕዛዊ አደረገው ማለት ነው። በዚህ መንገድ ነው እንደዛ ወስዶ የሆነ የራሱ ያደረገው ማለት ነው። ይህንን መመልከት እንችላለን። ይህም ሌላው point ነው። እንግዲህ ሌላው ግዕዝና ቅማንተኛ በአረፍተ ነገር መዋቅር ይለያያሉ። በሚገርም ሁኔታ ይለያያሉ። የአረፍተ ነገር መዋቅር ነው የሚለያቸው። የአረፍተ ነገር መዋቅሩ ይለያል ሁለቱ። ከዛ ውጭ ግን በቃላት በጣም ብዙ ነገር እንደ በሌሎቹ ጉዳዮች ደግሞ በጣም ብዙ ተመሳስሎት አላቸው። ይህን አሁን ሳይንሳዊ በሆነ መንገድ የበለጠ ቢጠና ማለት ነው ስንት ነገር እናገኛለን የሚያመሳስላቸው። ግን ልዩነቱን በዚህ በአረፍተ ነገር መዋቅር ያላቸውን ልዩነት ለማሳየት ለምሳሌ okay ከበደ እንጀራ በላ የሚለውን በግዕዝና በአማርኛ እናድርገው። በግዕዝ በልዐ ከበደ ኅብስተ ነው የሚሆነው። በልዐ ከበደ ኅብስተ ይላል ግዕዙ። ምንም ይሄንን አረፍተ መዋቅሩ ምን ይሆናል? Verb subject object ነው የሚሆነው። መጀመሪያ ማሰሪያ አንቀጽ ይመጣል፣ ከዛ ባለቤት፣ ከዛ object የሚደረገው እንትኑ ማለት ነው። ተሳቢ ይመጣል ማለት ነው። ተሳቢ ይመጣል። Okay፣ እንትን በቅማንተኛ ስታመጣው ከበደ አራ ኹው፣ ከበደ አራ ኹው፣ አራ እንጀራ ነው። ከበደ አራ ኹው ማለት ከበደ ነው። ቀጥሎ አራ ነው የመጣው እንጀራ፣ ኹው በላ ነው። ማሰሪያ አንቀጽ መጨረሻ፣ subject መጀመሪያ፣ verb እንትን object መሀል ላይ ሆነ ማለት ነው። So subject object verb ነው። ልክ እንደ አማርኛው፣ እንደ ኦሮምኛው፣ እንደ ትግርኛው ነው የቅማንተኛው። ያ ግዕዝ ግን ከእንትን ጋር ነው በአረፍተ ነገር መዋቅሩ አረማይክና አረብኛ ጋር ነው የሚመሳሰለው። ከዕብራይስጥ ጋር ራሱ አይመሳሰልም። የዕብራይስጥ የሆነ modification አለው። ይህንን ማየት እንችላለን። በዚህ ነው ለየት ያደረገው የሚመስለኝና ሌላው የ verb በቋንቋው ስርዓት የ grammar ሰዋሰው የራሱ የሚሄድበት ነገር አለ። ለምሳሌ አሁን ቅድም እንግዲህ ደፈር የሚለው በሶስቱም ቋንቋ ግዕዝም አማርኛም ተመሳሳይ ነው። ግን እኔ ደፈር የሚለውን ቃል ወይም ደፈር የሚለውን በቅማንተኛ፣ መሰረቱ ቅማንተኛ ነው። ቅማንተኛው ሲያወራው አማርኛው አይረዳውም። ለምሳሌ ደፈር ማለት ደፈረ ነው። ደፈርቲ ደፈረች ማለት ይሆናል። ደፈረንታ ደፋሪ ነው። ደፈራ የሚደፍር ማለት ነው። ደፈርና የመድፈር ይሆናል። በቃ እንዲህ እያለ የሚሄደው ነገር እንትኑ ያበላሸዋል ማለት ሌላው ሰው እንዳይረዳው ታደርገዋለህ። ቋንቋው ግን እንትኑ ቃሉ ግን መነሻ መጀመሪያው ተመሳሳይ ነው ማለት ነው። አማርኛ አሁን ደፈር ነው፣ ደፈር ነው። አሁን ደፈር የሚለውን እኔ በቅማንተኛ ስርዓት ስጠቀመው አንድ እንትን አያውቀውም ማለት ነው። አንድ የአማርኛ ተናጋሪ በፍጹም አያውቀውም። በፍጹም ሊረዳው አይችልም። የሚመስል ነገር እንዳለው ያውቃል። ይሄ ምንድን ነው ምናምን ብሎ ግራ ነው የሚገባው። የተበላሸ አማርኛ ነው እንዴ ምናምን ሊል ይችላል። እንደዚህ አይነት ነገሮች እንዳሉ ማየት እንችላለን። ከዛ ውጭ ግን ግዕዝ ብዙ መሰረቱ ቅማንተኛ ሲሆን ከዕብራይስጥ ከአረብና ከግሪክ ብዙ ቃላትን ቃርሞ ቀላውጦ ወስዶ አቀላቅሎ ተጠቅሟል። ዝም ብለህ እንትኖችን ውሰዳቸው። ለምሳሌ የኪዳነ ወልድ ክፍሌን dictionary ስታየው ከግሪክ፣ ከዕብራይስጥ ምናምን የሚል ማአት ነገር አስቀምጦበት ነው የምታገኘው። ከዛ እየወሰደ ብዙ ዝም ብለህ የሆነ የባዕድ ቃላት ተቀላቅለውበት ነው ግዕዝ የሚሰራው ማለት ነው። እንደዛ ነው ብዙ እዛ የገባው ማለት ነው። ለምን? ግዕዝን ለማዘመን የተሄደው ጥረት ማለት ነው። ትልቅ ቋንቋ ለማድረግ የተሄደበት ጥረት ያን ይመስላል። More በዛ ያንን ማየት እንችላለን። ግዕዝ የአማርኛ መሰረት ነው የሚሉ ብዙ ሰዎች አሉ። የአማርኛ መሰረት ነው ግዕዝ የሚሉ ማለት ነው። Okay፣ እንደዛ ከሆነ እኔ ይሄ ትክክል አይደለም። ግዕዝ ለአማርኛ መሰረት አይደለም። ቅማንተኛው ነው የአማርኛ መሰረት። የግዕዙ ራሱ መሰረቱ ቅማንተኛው ነው። ግዕዝ ለአማርኛ መሰረት ከሆነ ራሱ ግዕዝ መሰረቱ ቅማንተኛ ነው። ስለዚህ ዞሮ ዞሮ አማርኛ ወደ ጥልቅ ይውረድ፣ ወደ ሰማይ ይውጣ፣ ከዚህ ሊወጣ አይችልም። ከቅማንተኛ ሊወጣ አይችልም። ቅማንተኛና አማርኛ በቃላት በጣም ከ60 እስከ 70% ቢሆን ተመሳሳይ ነው። ግዕዝም ደግሞ ያን ያክል ባይሆንም በ50 በ40% ተመሳሳይ ነው ግዕዝና ቅማንተኛ ማለት ነው። ይህንን ማየት እንችላለን። እንትን ግዕዝ ለአማርኛ ሙሉ በሙሉ በቃ መሰረት ነው ባይባል አይደለም የሚለውን ነገር ለማሳየት አንድ ነገር እናንሳ። አንደኛ ሼ፣ ጄ፣ ዤ የሚባል ድምፅ አለ ቅማንተኛ፣ ኸ የሚል ድምፅ አለ አማርኛ ሀ ብለው የሚያነቡት ማለት ነው። ይሄ ግዕዝ ውስጥ አታገኘውም ጭራሽ ማለት ነው። ሌሎችም አሉ። እነዚህ ብቻ አይደለም። ቅማንት ላይ የሌለ ለምሳሌ ጬጠ የሚባል አለ። እንደዛ ጸ አይነት ጸ እንኳን አለ መሰለኝ፣ ቀ ምናምን እንደዛ አይነት ድምፆች ይሆናሉ። ዞሮ ዞሮ ግን እነዚህ ከቅማንተኛ ተወሰዱ ነው። ሼ፣ ዤ፣ ጄ፣ ኸ የሚባል ድምፅ አሁን ከቅማንተኛ ተወሰደ ነው። ከሌሎችም በተጨማሪ ተወስዷል። ቅድም እንዳልኩት አማርኛ የሚከተል ከግዕዝ ከተወለደ ማለት ነው። እነዚህን ከየት አመጣቸው? ግዕዝ እንደዚህ አይነት ስርዓት የለውም። አሁን እዚህ ቀጥዬ የማነበው ግዕዝ እንዲህ አይነት የቋንቋ ስርዓት የለውም። ይህን የሚመስል ማለት ነው። አሁን አማርኛ ምን ይላል? ዱብ ዱብ አለ፣ ዱብ ዱብ አለ፣ ከፍ አለ፣ ከፍ ከፍ አለ፣ ደስ አለ፣ ደስ ደስ አለ፣ ብቅ አለ፣ ብቅ ብቅ አለ፣ ብልጭ አለ፣ ብልጭ ብልጭ አለ፣ ብልጭልጭ አለ፣ ብር አለ፣ ብር ብር አለ፣ ብርር አለ፣ እሺ አለ፣ ግድ አለ፣ ወለል አለ፣ ወለል ወለል አለ፣ እርግብ እርግብ አለ፣ እርግብ አለ፣ እርግብግብ አለ። ይህ አሁን ግዕዝ ውስጥ ብትሞት የፈለገ አታገኘውም። ግዕዝ ይሄንን ሄደህ ጎርጉረህ አታመጣቸውም። በፍጹም አታገኘውም። እነዚህ ቅማንተኛ ነው፣ መሰረቱ ቅማንተኛ ነው። ይ የሚባል እንትን አለ። በ compound verb የሚሰራበት ይ አለ ማለት ነው። ይ ቅድም ባለአንድ ድምፅ ስል ጠቅሼዋለሁ። ይ ነው፣ ከይ ጋር የሚሰራ ነው። ለምሳሌ ደስ ይ፣ ደሴ የሚባለው አሁን ከተማው ስም እዚህ ነው የሚመጣው። ደስ ይ፣ ይ ደስ አለ ማለት ነው። ደስ ይ ስትል ልክ እንደዚህ አሁን ዱብ ይ፣ ዱብ ዱብ ይ፣ ከፍ ይ፣ ከፍ ከፍ ይ፣ ደስ ይ፣ ደስ ደስ ይ፣ ብክ ይ፣ ብክ ብክ ይ፣ ብልች ብልች ብልች፣ ብልጭልች፣ ብር ይ፣ ብርብር ይ፣ ብርር ይ፣ አዶ ይ፣ ግድ ይ፣ ወለል ይ፣ ወለል ወለል ይ፣ እርግብ እርግብ ይ፣ እርግብግብ ይ። ይሄ ቅማንተኛ ነው። መሰረቱ ይሄ ነው። ከዚህ ነው የወሰደው አማርኛ። ከየት አመጣው? ከግዕዝ ከሆነ ያን አሁን ያልኩን ነገር ብቻ መጠቀም ነበረበት ማለት ነው። ይሄ ራሱ አንዱ ትልቁ ማሳያ ነው። ግዕዝ ሀገርንና ሕዝብን በአንድ ላይ ጨምቆ ሲጠቀመው ብሔር ይለዋል። ከየት አመጣው ግዕዝ? Etymology የት ነው? አሁን ፈልግ። ግዕዝ የዚህ የእውቀቱ source ይሄ ከየት ነው የመጣ የሚል ጎርጉረህ ጎርጉረህ ስረው ቃል ብትፈልግ ግዕዝ ውስጥ አታገኘውም። ብሔር የሚለውን ከየት አመጣው? ከየት አመጣው? ብሔር እንዴት አድርጎ ያገኘው? ሲተረጉመው ደግሞ definition ኑን የአለቃ ወልድ ክፍሌ መዝገበ ቃላት ስታየው መሬትና ሕዝብ በአንድ ላይ ነው ብሔር የሚባለው በዛኛው ማለት ነው። ይሄ ግን ያለው ቅማንት ውስጥ ነው። ቅማንቶች ናቸው ብሔርን በዛ የሚሉት። ምንድን ነው ቅማንት የሚያደርገው መሰለህ? ይኸውልህ ቅማንተኛ ሁለቱን ተጠቅሞ በአንድ ላይ ቢር ይለዋል። ቢ ማለት መሬት ማለት ነው። ይር ቅድም ብያለሁ። ኢያሪኮን ስንተረጉም፣ ኢየሩሳሌም ስንተረጉም ይላል። ይር ማለት ሰው ነው። ቢር፣ ቢር ማለት ሰውና መሬት ማለት፣ መሬትና ሰው ማለት ነው። መሬትና ሰው ነው በአንድ ላይ ቢር የሚባለው። So some group of people living the same, I mean, living a certain geographic location ብሔር ይባላል፣ nation ይባላል። ኢትዮጵያ አሁን nation ተብሎ ይጠራል በግዕዙ። ለምን? ኢትዮጵያ የሚባል land mass አለ። በዚህ የሚኖረው ህዝብ በአንድ ላይ ብሔር ይባላል። ብሔረ ኢትዮጵያ፣ ሀገረ ኢትዮጵያ የሚሉት ማለት ነው። ብሔረ ኢትዮጵያ፣ ሖረ ኀበ ብሔረ አክሱም፣ ኀበ ብሔረ ጎንደር፣ ኀበ ብሔረ ምናምን እያሉ ይነግሩሃል። ያ ነው ብሔር ሲል መሬቱን ጎንደርን ብቻ ሳይሆን በጎንደር የሚኖረውን ባህሉን፣ ወጉን፣ ህዝቡን ሁሉ ያካትታል። ብሔርም ይሄን ነው። ሰው ስታመጣ social የሆነ aspect አለ፣ biological የሆነ aspect አለ። መሬት ስታመጣ ደግሞ physical የሆነ aspect አለ ማለት ነው። ጂኦግራፊን ከሰው ጋር ከ culture ጋር የሚያገናኝ። ይህን ግዕዝ ከየት አመጣው? እስኪ የግዕዝ ልሂቃን ጎፍራችሁ ቆፍራችሁ አምጡልኝ፣ ይህን ለማሳየት ሞክሩ። ከየት ወሰደው? ከየት አመጣው? ቢር የሚል ወይንም እንደዚህ አይነት እንትን ያለ ከአረብኛ የለም፣ ከግዕዝ ከግሪክ የለም። ፈልጋችሁ አምጡትና አሳዩን። ከየት አመጣው ይባላል። So ከኛ ማለት ከቅማንቶች እንደተወሰደ ግዕዝን በዚህ ማየት እንችላለን ማለት ነው። ይሄ ጥሩ ነው። በመጨረሻ እንግዲህ ግዕዝ በኢትዮጵያ የአፍ መፍቻ ቋንቋ ሆኖ እንደማያውቅ ማየት እንችላለን። So አንድም ጥንታዊ ቦታ በግዕዝ አይጠራም። ከአክሱም ጀምረው ኤርትራም ብለው ሸዋም ሂድ፣ everywhere ኢትዮጵያ ውስጥ ብትሄድ በግዕዝ የሚጠራ ስም የለም። በኋላ later on የመጡ የተቀያየሩ አሉ። ልክ እንደ መንቆረርን ወደ ደብረ ማርቆስ ብለው እንደቀየሩት ማለት ነው። ደብረ ታቦር መጀመሪያ ሰመራ ነው። ሰመራ ስምሪት ማለት ነው። የከብቶች ማሰማሪያ ምናምን ስምሪት ማለት ነው። ደብረ ታቦርን ደብረ ታቦር አሉ። እንደዚህ የተቀየሩ ስሞች ይኖራሉ። በጣም መካነ ምናምን፣ መካነ ብርሃን ምን እያሉ የቀየሯቸው ስሞች ይኖራሉ። የቅርብ ጊዜ ብዙ አይደሉም፣ በጣም ጥቂት ናቸው። ኢምንት ናቸው፣ ብዙ አይደሉም። እንደዛ ነገር ይኖራል። የፍኖተ ሰላምን ረሳሁት። ሌላ ስም ነበረው፣ ረሳሁት። የራሱ ስም ነበረው ፍኖተ ሰላም፣ ግን እነሱ ፍኖተ ሰላም አሉት። እንደዛ እያደረጉ ስም እንዳወጡለት ማየት እንችላለን እንጂ ግዕዝ በምንም ታምር ኢትዮጵያ ውስጥ የጥንታዊ ቦታ ስያሜዎች ሆኖ መጠሪያ ሆኖ አያውቅም። ግዕዝ የስነ ጽሁፍ ቋንቋ ብቻ ነው። የአፍ መፍቻ ቋንቋ ሆኖ አያውቅም። የአፍ መፍቻ ቋንቋ ቢሆን ኑሮ በአፋቸውን የፈቱበት ህዝቦች የቦታ ስያሜ ያደረጉት ነበረ ማለት ነው። ስለዚህ አይደለም፣ ጥንታዊ የአፍ መፍቻ አልነበረም ማለት ነው። So ፊደሉን የወሰደው ከፕሮቶ ከነአን ነው። የፕሮቶ ከነአን ፊደላን ውሰድና የሁሉም በዓለም ያሉ በርካታ ፊደሎች ከግሪክ ጀምረ ላቲን ምናምን፣ ይሄ አረማይክ፣ ኢብራይስጥ፣ አረብኛ ምናምን የሚባለው በሙሉ ከዛ ነው የተወሰደው። ፊደሎቹ ራሱ የግዕዝ ፊደልም የተወሰደው ከዛ ነው። Modify ተደርጎ ነው። ማየት ነው። እዚህ በፊት እኔ እንትን ቲክቶክ ላይ እንደውም አቅርበነዋል። ማየት ነው። እዛ ጋር የቀረበውን ነገር modify ተደርጎ ነው የወሰዱት። ሁሉም ሌሎችም ቋንቋዎች modify አድርገው ነው የተጠቀሙት እንጂ አዲስ የራሳቸውን አልፈጠሩም። Modification ነው። በ modification የተፈጠረ ነው። ከዛ የመጣ ነው። ያ ደግሞ ቅድም ስናወራው ስለነበረ ማለት ነው። እዛ ውስጥ ያለው so ፈጣሪዎቹ ካማውያን ህዝቦች ናቸው። እነማን? ከነዓናውያን። ከነዓናውያን ምንድን ናቸው? የካም ዘሮች ናቸው። ቋንቋቸውን በኋላ ደግሞ የቀረውን አሁን ቅድም ማወራውን የሴም ቋንቋ ብለው classify ያደረገው ፈረንጅ እንደፈለገ አይደል የሚያደርገው? ቅማንተኛን አምጥቶ የሆነ ነገር እንደወሸቀው ሁሉ በዛም ሄደው የሴሜቲክ ቋንቋ አደረጉት። የነዛ የከነዓናውያን ቋንቋ ማለት ነው። Whatever it is፣ እሱ ምንም ችግር የለውም። እንግዲህ የግዕዝ የመጀመሪያው ተጠቃሚዎቹ ወይም ፈጣሪዎቹ ፈላሻዎቹ ወይም ቤተ እስራኤላውያን ናቸው። ከጥንት ጀምሮ የሚጠቀሙበት ማለት ነው። እነሱ ናቸው የጨመሩት። የስነ ጽሁፍ ቋንቋ የሚያደርጉት ምንም የሚያደርጉት እነሱ ናቸው። በኋላ በብዙ ጫና ሆኖ ብዙ ነገር ተወስዶባቸዋል። Maybe በሚቀጥለው ነጥብ ልናነሳው እንችል ይሆናል። ዞሮ ዞሮ ግን በግድ ተወስዷል። የግዕዝ ከቤተ እስራኤላውያን ቅድም እንዳነሳሁት ሁለቱን ቋንቋ አካተው ይጠቀሙ ነበረ። ክርስትና ሲመጣ ከኦሪት ደብተራ ኦሪቱንም መጽሐፍቶቻቸውንም ታቦትንም ድባብ፣ ጽና፣ የተለያዩ ነገሮችን ወስደዋል። መስቀል ነው እነሱ የጨመሩበት፣ ሌላ ነገር አልጨመሩም። ምንም የጨመሩት ነገር የለም። እና ወንጌል የሐዲስ ኪዳን አምጥተው ጨመሩበት እንጂ እንዳለ ነው የወሰዱት። የቤተ እስራኤላውያንን ቤተ መቅደስ እንዳለ ወስደው ከቅማንቶች ድግና ውስጥ ተከሉት። So ድግናውንም ቤተ መቅደሱንም ወሰዱት ማለት፣ የኦሪቱንም የህገ ልቦናንም ወሰዱ ማለት። ዜማ ከሁለቱ ከህገ ኦሪትም ከህገ ልቦናም ወሰዱት እንዳለ። በቃ እንደዛ። ቅኔ ምን ምን የሚባለው በሙሉ ከዛ የተወሰደ ነው። ለምንድን ነው ቅኔ በሌላ ዓለም የሌለ? ይችን ጥያቄ ጠይቀው የሚያውቅ አለ? ቅኔ በሌላ ዓለም እንዴት የለም? አንድ ይሄ spiritual chanting፣ ይሄ የዝማሬ የያሬድ ዝማሬ የሚባለው ለምን በሌላ ሀገር የለም? ቅማንት ህገ ልቦና ውስጥ አለ፣ ህገ ኦሪት ውስጥ አለ። በሚያምር ሁኔታ ማለት ነው። በሚያምር ሁኔታ እነዚህ የተፈጠሩት እዚህ ውስጥ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎች እህት አብያተ ክርስቲያን ከሚባሉት በስርዓት፣ እንግዲህ ክርስትና ክርስትና ነው፣ ስርዓቱም አንድ ነው መሆን የነበረበት። ብዙ ግን የሚገራርሙ culture ኦች አሏት የራሷ ማለት ነው። የጥምቀት ስርዓቱን ውሰደው፣ የደመራ ምናምን የሚባለውን ውሰደው፣ በጣም ብዙ ነገሮች አሉት። Indigenous የሆነ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ልዩ ጌጥ የሆነ ማለት ነው። ከየት ነው የተወሰደው? ከዚህ ህዝብ ከኦሪትና ከህገ ልቦና የተወሰደ፣ ከነባሩ ህዝብ የተወሰደ ነው ማለት ነው። Thank you.
መልካም ይዘንድር፣ እንግዲህ ቅማንተኛ የብዙ ቀደምት ቋንቋዎች መነሻ እንደሆነ በበርካታ ማሳያዎች አንስታል። በተለይ ከግዕዝ ጋር ያለውን ግንኙነትና መነሻው የትኛውና የትኛው ተከትሎ እንደመጣ የሚያሳዩ በርካታ ማሳያዎችን አንስታል። በነገራችን ላይ አሁን ከዚህ በፊት ግዕዝ ቋንቋ የኔ ነው የሚል በማህበረሰብ ደረጃም በልሂቅ ደረጃም ብዙም ደፍሮ የሚናገር አልነበረም። የቤተክርስቲያን ቋንቋ ነው፣ የቤተክርስቲያን ቋንቋ ነው በሚል ነው ዝም ብሎ ተዳፍኖ ሲሄድ የነበረው። ከቅርብ ጊዜ ወዲህ ግን ከ2009 2010 ጀምሮ ባህር ዳር ዩኒቨርሲቲ እና አክሱም ዩኒቨርሲቲ ሁለቱ የሆነ አተካራ ውስጥ ገብተው የትግራይና የአማራ ልሂቃን ማለት ነው የኛ ነው የኛ ነው በሚል የትኛው ማህበረሰብ አፉ እንደፈታበት፣ የትኛው ማህበረሰብ መግባቢያ ቋንቋ አድርጎት እንደነበረ የሚያሳዩ የለም። እነሱም የትግራይ ህዝብ በዚህ ወቅት ይህን ቋንቋ ሲጠቀምበት ነበርም አይሉ፣ የአማራ ህዝብም በዚህ ወቅት ይህን ቋንቋ ሲጠቀምበት ነበርም አይሉ። ግን ሁለታቸው አሁን እስከ ሶስተኛ ዲግሪ በትምህርት ደረጃ እየሰጡት ነው። ቋንቋና ስነ ጽሁፍ የሚማሩ ተማሪዎች ለምሳሌ የአማርኛውን እንትን ፎክሎር የሚባለውን እዛ ውስጥ በኮርስ ደረጃ የግዕዝ ቋንቋ ይሰጣል። ይህ መሰረታዊ ግዕዝ የሚባለው ቁጥሩ፣ ፊደላቱ ምናምን እንደዚህ በቃላት ደረጃ አለ። Even ትግርኛ ቋንቋ የሚናገሩ፣ ትግርኛ ቋንቋ በትምህርት ደረጃ በዲግሪ የሚሰጠው የዛም የትግርኛው ፎክሎርም የግዕዝን ቋንቋ ይማራሉ። አይቼዋለሁ እኔ እዛ ዩኒቨርሲቲ ውስጥ በተወሰነ እንደውም 7 credit hour ምናምን ነበር እና አሁን ላይ ወደ ማስተርስ እና ወደ ሶስተኛ ዲግሪ ወደ ዶክትሬት አሳድገውት እየሰጡት ያለበት ሁኔታ ነው ያለው። ጥሩ ነው፣ ይበል የሚያሰኝ ነው። ግን ቅድም በተገለጸው መንገድ ባለቤቱ ማን ነው የሚለውን ግን በግልጽ መናገር መቻል አለባቸው ብዬ አስባለሁ፣ እነሱ ባይናገሩ። ከዛ ውጭ ግን ከግዕዝ ጋር የቀን አቆጣጠሩን በተመለከተ ኢትዮጵያ ውስጥ ከሌላው unique የሚያደርጋት ብዙ ጊዜ የቀን አቆጣጠሩ በሌላው ዓለም የሌለ ኢትዮጵያ ብቻ የሆነ ነው። Even ኢትዮጵያ ውስጥ እንኳን የክርስትና እምነት ተከታዩ ካልሆነ የኢትዮጵያን የዘመን አቆጣጠር ታውቃለህ አይቀበለውም ብዙ ጊዜ። ወደዚህ ወደ ደቡብ ማህበረሰብ ያለው ይህ ሌላ እምነት ተከታዩ ነው፣ ሙስሊሙ ምናምን አሁን አብዛኛውን ይህን የኢትዮጵያን የዘመን አቆጣጠር ብዙም accept አያደርገውም። ዝም ብሎ በቃ አምኖ ተቀብሎ ያው የኢትዮጵያ ነው ተብሎ ስለሚቀበለው ነው እንጂ እንትን የሚለው የለም፣ accept የሚያደርገው የለም። እንደውም ለዚህ ትልቁ ማሳያ እያንዳንዱ ማህበረሰብ የራሱ የዘመን አቆጣጠር አለው። ኦሮሞ አለው፣ ወላይታው፣ ሲዳማው የራስ የራሱን የዘመን መለወጫ ያከብራል። በባለፈው ፕሮግራም ሰርተንበታል። በነገራችን ላይ ወደኋላ ተመልሳችሁ እዩት። እሱ ራሱ ሌላ ማሳያ ነው እና ብዙ ጊዜ ከዚህ ጋር ማይጣላው ይህ በሰሜን በኩል ያለው አገውም በለው፣ ቅማንቱም በለው፣ ትግሬውም በለው፣ አማራውም በለው ይህን የዘመን አቆጣጠር ሃይማኖቱ ሌላ ይሁንም ምንም ይሁን accept አድርጎት ነው የሚሄደው። ወደ ሌላው አካባቢ ግን ያው ትንሽ ጉርምርምታ እንዳለ ብዙ ጊዜ እንሰማለን እና ከዚህ አንጻር ማንሳት ፈልጋለሁ። በመጨረሻ አንድ ጥያቄ ላንሳልህ። እንደተለመደው ሁልጊዜ እንደምንለው የሆነ ነገር ውይይት ስናደርግ መጨረሻ መደምደሚያው ላይ መፍትሄ እናስቀምጣለን። ለዛሬ እንደ መፍትሄ ብለህ ማስቀመጥ የምትፈልገው ካለ ይህን ጥንታዊ ቋንቋ ለማጠናከር ወይም ወደ ነበረበት ጥንታዊነቱ ለመመለስ ምን መደረግ አለበት ብለህ ታስባለህ? በእነማን በኩል ምን መደረግ አለበት የሚለውን እሱን ማንሳት ትችላለህ።
Okay፣ ወደ ነበረበት መመለስ ሲባል ወደ ጥንታዊነቱ መመለስ አይደለም። ጥንታዊነቱ እኮ አልተቀማም፣ አለ። እንትኑ ነው ማሽሾ ማሽሾ ተናጋሪው አንሷል ነው። ጥቅም የምንጠቀመው ነገር ቀርቷል ነው። ብዙ ነገር አለ። እሱን እናምጣው ነው። የስነ ጽሁፍ ቋንቋ እንዲሆን ማድረግ፣ የመማሪያ እንዲሆን ማድረግ፣ የበለጠ አሁን በአማርኛ የተዋጣው ነገር እየቀረ ወደ ቅማንተኛ እንዲመጡ ማድረግ፣ አማርኛን ጎን ለጎን ልትማረው ትችላለህ። እንደዛ የማድረግ ጉዳይ እንትናን ቅማንተኛን revitalize ማድረግ ማለት ነው እንጂ originality ው ምንም አልተነካም። በነገራችን ላይ የሆነ ነገር መጠቀሚያ፣ የሆነ ፖለቲካ መጠቀሚያ አለማድረጋቸው ቅማንተኛ intact እንደሆነ፣ ሳይበረዝ፣ ክፉ ነገር ሳይገባበት እንዳለ እንዲመጣ አድርገውታል ማለት ነው። በቅማንተኛ ስድብ እኮ የለም። እውነቱን ለመናገር ስድብ የለም በቅማንተኛ ውስጥ። እኔ እስከ ቋንቋውን አጥንቻለሁ። ስድብ ምንም የለም። በቃ እንዲያው መጥፎውን ይዝም የማይበጀው ደግሞ መደፋ ይሉታል እንጂ ስድብ እኔ አላየሁም። Still ሳው ስድብ አላየሁም። Maybe ተፈጥሯዊ በሆኑ ነገሮች ሊሰድብ ይችላል። አንዳንዴ ስታስቸግረው ደኋራ ሊል ይችላል። በእንስሳት ስምም ግን ሌላ ህይወት ዝም ብሎ የሆነ በየጊዜው እየተፈለፈለ የሚመጣ የስድብ ማዕት ግን የለም ቅማንተኛ ውስጥ፣ እንደዛ እንትን የለም። ይህንን ነገር ማየት እንችላለን። ዞሮ ዞሮ የምንመልሰው revitalize ማድረግ ቋንቋው እየጠፋ እየወረደ ስለነበረ እሱን መጠበቅ ማለት ነው። እንደገና ደግሞ ማስፋፋት ማለት ነው እንጂ ወደ እንትኑን quality ውን አይደለም የምንነካው። Quality ችግር የለበትም ቅማንተኛ፣ ምንም የ quality ችግር የለበትም። እሱን ግን ሰዎቹ እንዲናገሩትና የተሻለ ተጠቃሚ እንዲኖረው ማድረግ፣ የምርምር ቋንቋ፣ የ communication ቋንቋ እንዲሆን ማለት ነው። Academic language እንዲሆን የማድረግ፣ communicative language እንዲሆን የማድረግ ስራ እንሰራለን ማለት ነው። እሱን ነው። So እዚህ ጋር እንግዲህ አንድ ነገር ነው መናገር የምፈልገው። እኔ የጻፍኳቸው መጽሐፍት grammar ኡንም dictionary ውንም ካየኸው "Empowering the Qemants through language revitalization" ነው የሚለው። Language ን revitalize በማድረግ ቅማንቶችን empower ማድረግ ማለት ነው። ካላቸው ጭቆና ከምን እንዲወጡ ማድረግ፣ በራሳቸው ቋንቋ ተናግረው ደስተኞች እንዲሆኑ ማድረግ ማለት ነው። ቋንቋው እንዲጠቀሙበት ማድረግ ማለት ነው። Empower ታደርጋቸው፣ ታስታጥቃቸዋለህ ማለት ነው። That's it። ዓላማዬ ሲጀምረው መጀመሪያ እንደዛ ነው። ስለዚህ አሁንም የምንሰራው እንደዛ ነው። Empower ማድረግ ነው። የተሸማቀቀው ቅማንት እንዳይሸማቀቅ ማለት ነው። ቋንቋ የለ ምናምን ዝም ብለህ ቅማንት ነህ እንዴ ምናምን ሲል ቋንቋ ትነግረዋለህ። የሆነ ቃላት ስትወረውርበት በሩ ይጠፋል፣ ወይም ደግሞ ታመጣለታለህ ማለት ነው። ተናግረህ ታሳየዋለህ። እንደዛ የማድረግ ነው። So that is empowerment. So ቅማንት language revitalization ስራዎችን በደንብ አድርገን መስራት አለብን ማለት ነው። የ revitalize ማድረግ ምንድን ነው? ማጠናከር፣ መልሰህ ወደ ነበረበት የተናጋሪ ቁጥር ወደ ነበረበትና ወደ ተሻለ ነገር ማምጣት ማለት ነው። Revitalize እናደርገዋለን። ያ ደግሞ ምንድን ነው? በምን በምን ይሆናል? አንደኛ awareness መፍጠር አለብን። በ at different level፣ national level፣ region level ሊሆን ይችላል፣ or ደግሞ በህዝብ ደረጃ፣ ዓለም አቀፍ በሆኑ ነገሮች ሁሉ awareness ስራ መስራት ያስፈልጋል ማለት ነው። ሌላው ይህን የ language revitalization እንትኖችን ፕሮጀክቶችን Develop ማድረግና ዲዛይን አድርገህ implement ማድረግ፣ መገምገም እና እንደዛ አይነት ስራ መስራት። So designing language curriculum ራሱ እዛ part ነው። Curriculum ማዘጋጀት ለቋንቋው፣ የምርምር ስራዎች እንዲካሄዱበት ማድረግ በቋንቋው ላይ፣ ቋንቋውን ተምሮ ማስተማር፣ ማንም ቅማንት ተምሮ እንዲያስተምር ማድረግ፣ ሌሎችም ህዝቦች እንዲማሩት ማድረግ እና ሲማሩት የበለጠ ይወዱታል፣ ሲያዩት የሚገራርሙ ነገር ስላለው ማለት ነው። ዓለም አቀፋዊ እውቅና እንዲያገኝ መስራት ያስፈልጋል በደንብ አድርጎ። በተለይ የቋንቋ ባለሙያ የሆናችሁ የቅርስና heritage ምናምን ምናምን ጥበቃ ውስጥ የምትሰሩ ሰዎች ራሱ ያንን በደንብ ብትሰሩበት ጥሩ ነው ብዬ አስባለሁ። ሌላው ደግሞ ህገ ልቦና ትውፊትን መጠበቅ ያስፈልጋል። ህብረተሰቡ ትውፊቱን፣ ይህን ትውፊት ጠብቆ እንዲዘልቅ ማድረግ ያስፈልጋል። ህገ ልቦና የሚባለውን ትውፊቱን፣ ምክንያቱም ቋንቋው እዛ ውስጥ ስላለ ማለት ነው። ያንን የህገ ልቦና ትውፊት እንዲጠፋ ካረከው ቋንቋው አብሮ ይጠፋል። So ህገ ልቦናውን preserve ማድረግ ቋንቋህን preserve ማድረግ ነው። ባህልን preserve ማድረግ ነው። ቅማንትነትን preserve ማድረግ ነው፣ መጠበቅ ነው። ስለዚህ ያ በጣም ወሳኝ ነው ብዬ አስባለሁ። ከዚህ በተጨማሪ መማሪያ መጽሐፍትን ማዘጋጀት፣ የ textbook በተለያየ ደረጃ የማዘጋጀት ስራ ያስፈልጋል። የተለያዩ መተግበሪያዎችን መጠቀም ያስፈልጋል። Applications ማለት ነው። የቅማንተኛ ቋንቋ ማስተማሪያ application ሊኖረን ይገባል። ቃላት የምንማርባቸው፣ አረፍተ ነገር መመስረት የምንማርባቸው የመሳሰሉት። እንደገና ደግሞ የቅማንተኛ እንትን ራሱ keyboard ሞባይል ላይ application ሊኖረን ይገባል። Keyboard ራሱ ሰርተንለት፣ ምክንያቱም እዛ ውስጥ የሌለ እንትን አለው፣ የምንጠቀምባቸው ፊደሎች አሉ። ң የሚባል ፊደል፣ አሁን ገ የሚባል ፊደል እንደ ልባት አናገኘውም፣ የለም። የብሌኖችን በመጠቀም ነው የምንሰራው። ገ የሚለው ң እንኳን የላቸውም እነሱ፣ እኛ ጋርም የለም ң የሚባለው እንትኑ ራሱ ማለት ነው። እንዲህ አይነት ነገሮች አሉ። ያንን ማድረግ ያስፈልጋል ብዬ ነው የማስበው። እኒህንና የመሳሰሉትን ነገሮች በመስራት ቋንቋውን revitalize እናደርጋለን ማለት ነው። ከምንም በላይ ግን ቅማንት ታግሎ የራሱን ክልል መመስረት አለበት፣ የበለጠ ቋንቋው እንዲያድግ ማለት ነው። በቃ ቅማንት የራሱ ክልል መሰረተ ማለት ሌሎችን አስወገደ፣ እንዳይመጡብኝ ያደረገ ማለት አይደለም። እሱ አይደለም intention ኑ። ይህን ቋንቋ ማሳደግ ነው። ይህን ባህል ማሳደግ ነው። ይህን ወግ መጠበቅ ነው፣ እንዳይጠፋብን ማለት ነው። በቃ አለቀ። ያን ነው የምንፈልገው እኛ። ከዛ ያለፈ ሌላ ነገር አንፈልግም። ቅማንት ሌላ አይፈልግም። ባህሉን፣ ወጉን፣ ቋንቋውን፣ ስርዓቶችን፣ ትውፊቶችን መጠበቅ ነው የሚፈልገው። ያን ክልል የሚፈልገውም ለዛ ነው እንጂ ሌላ ሀገር ሊመሰርት ወይ ሌላ ነገር ሊያደርግ ማንንም ህዝብ ሊጎዳ አይደለም። So ቋንቋውን ለማሳደግ ክልል መመስረት ወሳኝ ነው። ትልቅ ወሳኝ የሆነ ጉዳይ ነው ማለት ነው። Thank you.
መልካም ይዘንድር፣ በመጨረሻ ለሰጠኸኝ ማስተካከያም አመሰግናለሁ። ወደ ጥንታዊነቱ ይመለስ ሲል ቅድም አንተ እንዳልከው ከሌላ እንዳይተረጎም፣ ምናልባት የቀደመ ተናጋሪው ያ ብዙ ህዝብ ከዕለት ከዕለት የሚግባባበት የነበረው ማህበረሰብ ልክ ወደዛ ደረጃ ይደግ ለማለት ያክል ነው። ከዛ አንጻር ተረዱት። እንግዲህ የዛሬው ውይይታችን ይህን ነው የሚመስለው። ውድ ተመልካቾቻችን፣ በተለይ አንድ በመጨረሻ ያነሳው እነዚህ ኸ፣ ገ እና ң የሚባሉ ፊደላትን ይህን develop አድርጎ application መፍጠር የሚችል ካለ ቢሰራ እኔ ደስ ይለኛል። የቋንቋው መሰረት ስለሆኑ ብዙ ጊዜ እነዚህን ቃላት ለመናገር ብዙ ሰው ሲቸገርም ስለምንሰማ በዚህ ጉዳይ መስራት የምትችሉ ሰዎች ካላችሁ ብትሰሩት፣ ተጨማሪ ድጋፍ የሚያስፈልግ ከሆነ ያው መጠየቅ ይቻላል ለማለት ያክል ነው። ውድ አድማጭ ተመልካቾቻችን፣ ለዛሬ የነበረን ውይይት ቅማንተኛ ቋንቋን ይመለከት ነበረ። እንደሰማችሁት ነው። ሀሳብ አስተያየት ካላችሁ በውስጥ መስመር ላኩልን። መልካም ጊዜ ይሁንላችሁ።